بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وسلم وبارك عليه وعلى آله وأصحابه الطيبين وعلى من تبعهم بإحسان إلى يوم الدين. أما بعد، فالعنوان يكون بإذن الله أركان الإسلام، فضلها وأهميتها وبعض ما يتعلق بها. ርዕሳችን እንደገለጽኩት በአላህ ዐዘ ወጀል ፍቃድ የእስልምና አምስቶቹ ማዕዘናቶችና ደረጃቸው አሳሳቢና አስፈላጊነታቸው ከነዚህ ጋር የተያያዙ አንዳንድ ነጥቦችን እናያለን። የዚህ አርካን አልኢስላም መሰረቱ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው። فعن ابن عمر رضي الله عنهما قال: قال النبي صلى الله عليه وعلى آله وسلم: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله، وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام. متفق عليه. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው እስልምና በአምስት ማዕዘናት መሰረቶች ላይ እንደተገነባ ይናገራሉ። እሱም አሉ፣ አንደኛ ከአላህ ስብሓነሁ ወተዓላ በስተቀር በእውነት የሚያመልኩት ሌላ ጌታ እንደሌለ መመስከር ነው። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም ሙሐመድ የአላህ መልእክተኛ መሆናቸውን መመስከር ነው። በሁለተኛ ደረጃ ሰላትን ቀጥ አድርጎ መስገድ ነው። ሶስተኛ ዘካትን መስጠት ነው። አራተኛ ረመዳንን መጾም ነው። አምስተኛ የአላህን የተከበረ ቤት ሐጅ ማድረግ ነው አሉ። ሙተፈቁን ዐለይህ። በዚህ ርዕሳችን ውስጥ የምንመለከተው የእነዚህ አምስቱ ማዕዘናቶች ሕክማቸው፣ እስልምና ያላቸው ቦታ እንዲሁም ደግሞ ያላቸው ደረጃ፣ እነሱን ችላ ማለት ደግሞ ምን ያህል አደገኛና አስቸጋሪ እንደሆነ የሚለውን እንዳስሳለን። በሌሎች ፕሮግራሞች ላይ በአላህ ስብሓነሁ ወተዓላ ፍቃድ የእነዚህን ዘርዘር ያሉ ጉዳዮች እንመለከታለን። الركن الأول شهادة أن لا إله إلا الله وأن محمدا رسول الله። የመጀመሪያው ማዕዘን ይህ የምስክር እነዚህ ሁለቱ የምስክርነት ቃል ነው። ከአላህ በስተቀር በእውነት የሚያመልኩት የለምና ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው የሚለው ነው። إن شهادة أن لا إله إلا الله هي الركن الأول من أركان الإسلام، ويدخل في ذلك الشهادة بأن محمد رسول الله وإن لم يذكر أحيانا. شهادة أن لا إله إلا الله የሚለው የምስክርነት ቃል የእስልምና ከእስልምና ማዕዘናቶች የመጀመሪያና መሰረታዊ ማዕዘን ነው። ከሱ ጋር ነቢዩ ዓለይሂ ሰላቱ ወሰላም ሙሐመድ የአላህ መልእክተኛ መሆናቸውን መመስከር እዚህ ውስጥ ይገባል። አንዳንዴ አብሮ ባይወሳም እንኳ። وهذا معلوم من الدين بالضرورة። ይህም ደግሞ በዲን ውስጥ በግልጽነት በግልጽ ከሚታወቁ አሳሳቢና ጉልህ ነገሮች ነው። ولا خلاف فيه بين المسلمين قاطبة። በሙስሊሞች መካከል ፍጹም ልዩነት የለም በዚህ ጉዳይ ላይ። وسوف نتحدث عن هذا الركن العظيم من خلال هذه الفقرات። ከነዚህ ነጥቦች በመነሳት ስለዚህ ታላቅ ማዕዘናትና መሰረት እናወራለን። ሸሃደት አን ላ ኢላሃ ኢላላህ በርካታ ስሞች አሉት። እነዚህ በርካታ ስሞች تكشف عن معناها وتعبر عن حقيقتها። የላ ኢላሃ ኢላላህን ትርጉም የሚያብራራ እንዲሁም ደግሞ እውነታውና ምንነቱን የበለጠ የሚገልጽ ጉልህ የሚያደርጉ ስሞችና ስያሜዎች አሉት።
እነዚህ ስያሜዎችና ስሞች መካከል ከሊመቱ ተውሂድ የተውሂድ ቃል ይባላል። ከሊመቱ ልኢኽላስ የኢኽላስ ቃል በመባል ትታወቃለች። ከሊመቱ ሸሃዳ ሸሃደቱ ልሐቅ የእውነት ምስክርነት የምስክርነት ቃል በመባል ትታወቃለች። እነዚህ ሁሉ የዚህን ትክክለኛ ማዕና የላኢላሃ ኢለላህን ትክክለኛ ትርጉም የሚያብራሩ ናቸው ማለት ነው። ሌላው በዚህ ነጥብ ውስጥ ከምንመለከተው መካከል የእስልምና የላኢላሃ ኢለላህ ማዕዘናቶችን ነው። ላኢላሃ ኢለላህ ከሊመቱ ተውሂድ ለሃ ሩክናኒ ዐዚማን፣ ሁለት መሰረታዊ ማዕዘናቶች አላት ላኢላሃ ኢለላህ። እቺ ምስክርነት ቃል ማለት ነው። ሁማ እነሱም አልፍ አነፊ ባ አልኢስባት፣ አንደኛ ነፊ ሲሆን ባ ሁለተኛው ኢስባት ነው። ነፊ ማለት የተፈለገበት አፍራሽነት ያላት ቃል ናት። በሁለተኛ ደረጃ የምታጸድቅና የምታረጋግጠው ነገር አለ። ነፊ የያዘችው ቃል ላኢላሃ የሚለው ቃል ነው። አምላክ እውነተኛ አምላክ የለም የሚል ትርጉም ሲኖረው፣ ሁለተኛዋ ማዕዘን ኢስባት ናት። ማረጋገጥና ማጽደቅ ሲሆን ኢለላህ የሚለውን ቃል ትመለከታለች። ኢዘን ላኢላሃ ኢለላህ ምንድነው የምታደርገው ከተባለ فهي تنفي أن يكون في الوجود معبود بحق إلا الله، وهي التي تثبت له ذلك وحده لا شريك له. هذا لا إله إلا الله ውስጥ ምንድነው ያለችው? እቺ ቃል የያዘችው መልእክት በዚህ ዓለም ውስጥ ከአላህ ስብሓነሁ ወተዓላ ውጪ በእውነት የሚገዙት የለም ብላ ስታበቃ ይህን ነገር ካስቀመጠች በኋላ ለአላህ ስብሓነሁ ወተዓላ አምልኮትን የምታረጋግጥ ቃል ናት። እነዚህ ሁለት ማዕዘናቶችን በተመለከተ የሚጠቁሙ የቁርአን አያዎች በጣም በርካታ የቁርአን አያዎች አሉ። ለናሙና ግን የተወሰነውን ለመመልከት እንሞክራለን። አላህ ስብሓነሁ ወተዓላ ፊ ሱረት አልበቀራ በ256ኛ አያ ላይ እንዲህ ይላል፣ لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم. الله عز وجل ምን ይላል? በዲን ላይ ማስገደድና ማስጨነቅ የለም። በእርግጥም እኮ መልካም የሆነውና የተቃናው መንገድ ከጠማማው መንገድ ከተሳሳተው መንገድ በእርግጥም ተብራርቷል። በአላህ ስብሓነሁ ወተዓላ ፈመን የክፉር ቢጣጉት ጣዖታትን በእርግጥ ከአላህ ውጪ የሚመለኩ አካሎችን በአጠቃላይ የካደና ወዩእሚን ቢላህ በአላህ ስብሓነሁ ወተዓላ ብቻ ያመነ ፈቀድ እስተምሰከ ቢልዑርወቲ ልውስቃ በእርግጥም አስተማማኝ የሆነችዋን የእስልምናን ገመድ በስርዓቱ በእርግጥም ጨብጧል። በእርግጥ አስተማማኝ የሆነችውና የማትበጠሰዋ ለንፍሳመ ለሃ ፍጹም መለያየትና መበጠስ ሊያጋጥመት የማትችለዋን ገመድ በእርግጥም ጨብጧል። ወላሁ ሰሚዑን ዓሊም፣ አላህ ስብሓነሁ ወተዓላ የምትሉትን ሰሚ የውስጣቸውን አዋቂ የሆነ ጌታ ነው ይላል። በዚህ ላይ እንግዲህ ምንድነው የተቀመጠው? ፈመን የክፍር ቢጣጉት ብሏል አላህ። ይህ ላኢላሃ የሚለው የእስልምናን ማዕዘን የሚጠቁም ነው። ወዩእሚን ቢላህ የሚለው ኢለላህ የሚለውን ቃል የያዘ ነው። ወልዑርወቱ ልውስቃ፣ ዑርወቱ ልውስቃ ተብሎ እዚህ ቦታ ላይ የተገለጸው እሷም ሸሃደት አን ላ ኢላሃ ኢለላህ ናት። ከማ ፈሰረሃ ቢዛሊክ እብኑ ዓባስ ወሰዒድ ብን ጁበይር ወደሓክ ወሱፍያን። እነዚህ ታላላቅ የሰለፍ ዑለማዎች በፈሰሩት መሰረት እብኑ ዓባስ፣ ሰዒድ ብን ጁበይርና ደሓክ፣ ሱፍያንና መሰሎቻቸው። ይህ አያ በእርግጥም ሁለቱም የላኢላሃ ኢለላህ ማዕዘናት ጠቁሞናል። አልኩፍሩ ቢጣጉት ወልኢማኑ ቢላህ፣ ከአላህ ውጪ የሚመለኩ ሁሉ አማልክቶችን መካድና በአላህ ስብሓነሁ ወተዓላ ማመን። ጣዖት ማለት ኢብኑል ቀይም የገለጹት አገላለጽ ምርጥ አገላለጽ ነው። ስለ ጣዖት ሲናገሩ ምን አሉ? ጣዖት هو كل ما تجاوز به العبد حده من معبود أو متبوع أو مطاع። ምን አሉ? ጣዖት ማለት ማንኛውም ባሪያ ማንኛውም ግለሰብ የአላህን ዐዘ ወጀል መመሪያ ለመጣስ መንስኤና ምክንያት የሆነው ነው ይላል። ተመልኮም ቢሆን በመከተልም ቢሆን በመታዘዝም ቢሆን ይላል።
ይህና መሰል ሌሎችም የቁርአን አያዎችን መጥቀስ ይቻላል። እነዚህ ምንድነው የሚጠቁሙን? የላኢላሃ ኢለላህ ሁለቱንም ማዕዘናት ይጠቁሙናል። وفي صحيح مسلم أن النبي صلى الله عليه وسلم قال: من قال لا إله إلا الله وكفر بما يعبد من دون الله حرم ماله ودمه وحسابه على الله عز وجل. وفي رواية الإمام أحمد: من وحد الله وكفر بما يعبد من دون الله حرم ماله ودمه. الحديث. وفي هذا توكيد لركن النفي. እንግዲህ ይህ ሐዲስ ላይ ምንድነው የምንመለከተው? ነቢዩ ዓለይሂ ሰላቱ ወሰላም እንደሚያሉት ላኢላሃ ኢለላህ ያለ ሰው ከአላህ ውጪ ደግሞ የሚመለኩትን አካሎች የካደ በእርግጥም ገንዘቡና ደግሞ እርም ሆኗል በሙስሊሞች ላይ፣ ምርመራው በአላህ ስብሓነሁ ወተዓላ ላይ ነው የሚሆነው አሉ። ኢማሙ አሕመድን በዘገቡት ሐዲስ እንዲህ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ አላህን ዐዘ ወጀል ብቸኛ አድርጎ ያመለከ ከአላህ ውጪ የሚመለከውን የካደ በእርግጥም ገንዘቡና ደሙ የተከበረ ሆኗል አሉ። ይህ ሐዲስ እንግዲህ ሁለቱም የእስልምና ማዕዘናት አጠንክሮ ይጠቁመናል ማለት ነው። ሌላው የምንሻገርበት ሶስተኛ ነጥብ የላኢላሃ ኢለላህ እውነታዋና ማዕናዋ። ላኢላሃ ኢለላህ እውነታዋ ብዙ ነገሮችን ታቅፋለች። የተያያዙና የተሳሰሩ ማለት ነው። ላኢላሃ ኢለላህ ማለት ትክክለኛ ትርጉሙ ላ ማዕቡደ ቢሐቅን ኢለላህ፣ በእውነት ከአላህ በስተቀር በእውነት የሚገዙትና የሚያመልኩት ጌታና አምላክ የለም ማለት ነው። ብዙዎች ይህ እዚች ትርጉም ላይ ሲሳሳቱ እናያለን። አንዳንዱ ላኢላሃ ኢለላህ ማለት ላ ማዕቡዳ ኢለላህ ማለት ነው አሉ። ከአላህ በስተቀር የሚመለክ የለም ማለት ነው ብለው ፈስረዋል። ይህ ስህተት ነው። ምክንያቱም ከአላህ በስተቀር የሚመለክ በጣም ብዙ ነውና በእውነት የሚለው ቃል ስላልተጨመረበት ማለት ነው። ሌሎችም ደግሞ አንዳንድ ፊረቆች ወይም አንዳንድ ግሩፖች ላኢላሃ ኢለላህን ላ ረበ ኢለላህ ወላ ኻሊቀ ወላ ራዚቀ ኢለላህ በሚለው ይተረጉሙታል። ከአላህ በስተቀር ፈጣሪ የለም፣ ከአላህ በስተቀር ጌታ የለም፣ ከአላህ በስተቀር ገዳይና አኗሪ የለም ማለት ነው ይላሉ። ይህ የተጓደለ ተፍሲር ነው። ላኢላሃ ኢለላህ የሚለው ቃል ውስጥ ቢኖርም እንኳን ትርጉሙ፣ ነገር ግን ጥሬ መልእክቱ ይህ አይደለም ነው። ጥሬ መልእክቱ ከአላህ በስተቀር በእውነት የሚያመልኩት የሚገዙት ጌታ የለም ማለት ነው። ለዚህም ነው ይህን እውነታ ሙሽሪኮች በጣም በትክክል ተረድተውና ተገንዝበውት ነው የምናገኘው። ነቢዩ ዓለይሂ ሰላቱ ወሰላም ወደ ላኢላሃ ኢለላህ ሲጠሯቸው ምን ነበር ያሉት? እነዛ ሙሽሪኮች የዚህን ትክክለኛ መልእክት ተረድተው አጃለ አልአሊሀተ ኢላሃን ዋሂዳ ኢነ ሃዛ ለሸይኡን ዑጃብ፣ አማልክቶችን አንድ አምላክና ጌታ ብቻ አደረገ እንዴ? ይህ እጅግ በጣም የሚያስገርምና የሚያስደንቅ ነገር ነው አሉ። ይህ እንግዲህ የላኢላሃ ኢለላህ ማዕና እነሱ በትክክል ተረድተውት፣ ነገር ግን አሻፈረንና እምቢ አለን፣ አሻፈረን ብለው እምቢ ብለው እንደሆነ ነው የምንመለከተው ማለት ነው። ይህ እንግዲህ የላኢላሃ ኢለላህ ማዕና የበለጠ የሚያጎላ ሆኖ እናገኘዋለን። ሌላው ላኢላሃ ኢለላህ ልክ እንደ ሌሎቹም ነገሮች ቅድመ መስፈርቶች አሉት። ማንኛውም ሙስሊም እነዚህን ማወቅ አለበት። لشهادة أن لا إله إلا الله شروط يجب على كل مسلم أن يتعلمها ويطبقها، وهذه الشروط مأخوذة بالاستقراء والتتبع من الكتاب والسنة، وهي كما يلي: شهادة أن لا إله إلا الله የራሷ የሆኑ ቅድመ መስፈርቶች አሉት። ማንኛውም ሙስሊም እነዚህን አውቆና ተምሮ መተግበርም ይኖርበታል። እነዚህ ቅድመ መስፈርቶች ቁርአንና ሐዲስን በማጥናት በመከታተል የተገኙ ናቸው። እነዚህም እንደሚከተሉት ለመዘርዘር እሞክራለሁ በአላህ ዐዘ ወጀል ፍቃድ። አንደኛው አልዕልም ነው። ዕልም ሲባል እዚህ ጋር የሚፈለገው የዚህ የላኢላሃ ኢለላህ መልእክቷ እሷ የምታጸድቀውና የምታፈርሰውን የምትቃወመውን መልእክት በትክክል መረዳት ነው። ከአላህ በስተቀር በእውነት የሚገዙት የለም የሚለውን መልእክት በትክክል መረዳትና መገንዘብ ነው።
ለዚህም መረጃ አላህ እንዲህ ይላል፣ ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ። አላህ ምን ይላል ለነቢዩ ዓለይሂ ሰላቱ ወሰላም? በእርግጥ ከእርሱ በስተቀር በእውነት የሚያመልኩት እንደሌለ እወቅ ይላል። وروى مسلم عن عثمان رضي الله عنه قال: قال رسول الله صلى الله عليه وآله وسلم: من مات وهو يعلم أن لا إله إلا الله دخل الجنة. من قال النبي عليه الصلاة والسلام عثمان በዘገበው لا إله إلا الله የሚለውን ማዕና ትርጉም መልእክት እያወቀ አውቆ እያለ የሞተ ጀነትን ይገባል አሉ። እንግዲህ እዚህ ቦታ ላይ ማወቅ ሲባል ቅድም እንዳልኩት ማዕናውን በትክክል መረዳት፣ የሚያስፈልጉ ነገሮችን መገንዘብ፣ ተቃራኒው ደግሞ ምንድነው? ይህን ጅህልና ወይም ደግሞ የዚህን አለማወቅ የሚገረስስ የሆነ እውቀት ነው የሚያስፈልገው ማለት ነው። ይህን አለማወቅ ነው ሙሽሪኮችን ለብዙ መከራና ዕዳ የከተታቸው ማለት ነው። ይህ የመጀመሪያው ሲሆን ሁለተኛው አልየቂን ነው። የቂን ማለት ለዚህ ነገር ያለው እውቀት ያለው እምነት በእርግጠኝነት መሆን አለበት። فلا بد أن يوقن بقلبه ويعتقد صحة ما يقوله። የግድ በልቡ እርግጠኛ ሆኖ የሚናገረው ነገር ትክክለኛ መሆኑን ማረጋገጥ መቻል አለበት። የዚህ ተቃራኒ ጥርጣሬና ማወላወል ነው። መጠራጠር ይህን ላኢላሃ ኢለላህ የሚለውን ነገር ያሳጣዋል። በዚህ ነገር ላይ ጥርጣሬ ሳይገባው በቀጥታ አምኖ መሆን አለበት። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ኢማም ሙስሊም በዘገቡት ሐዲስ ላይ አቡ ሁረይራ እንዲህ ይላሉ፣ ነቢዩ እንዲህ አሉ፣ ስለ ሁለቱ ሸሃዳዎች በመናገር ማለት ነው። لا يلقى الله بهما عبد غير شاك فيهما إلا دخل الجنة። ማንኛውም ባሪያ እነዚህን ቃላቶች ብሎ ምንም አይነት ውስጡ ጥርጣሬ ሳይጣር ጥርጣሬ ሳይኖረው ሳይጠራጠር እርግጠኛ ሆኖ ማለት ነው ከአላህ ጋር አይገናኝም ጀነት ቢገባ እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። وفي الصحيح عنه አሁን ኢማም ሙስሊም በዘገቡት ከአቢ ሁረይራ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? من لقيت من وراء هذا الحائط يشهد أن لا إله إلا الله مستيقنا بها قلبه فبشره بالجنة። ለአቡ ሁረይራ ምን አሉ? ከዚህ አጥር ጀርባ ያገኘኸውን ሰው ላኢላሃ ኢለላህ ብሎ በእርግጠኝነት የመሰከረን ሰው ካገኘ በልቡ እርግጠኛ ሆኖ ሳለ ጀነት እንደሚገባ አበስረዋል። አላህም ስብሓነሁ ወተዓላ ሙእሚኖችን እንዲህ ብሎ ያወድሳቸዋል። ኢነማ አልሙእሚኑን አለዚነ አመኑ ቢላሂ ወረሱሊሂ ሱመ ለም የርታቡ። አላህ ምን አለ? ሙእሚኖች እኮ እርግጠኛ ትክክለኛ አማኞች ማለት በአላህና በመልእክተኛው አምነው ሲያበቁ አንዳችም ጥርጣሬ ውስጥ ያልገቡና ያልተጠራጠሩ በማለት አላህ ይናገራል። ይህ እንግዲህ እርግጠኛ መሆን አስፈላጊ መሆኑን እነዚህ መረጃዎች ይጠቁሙናል። وقد روي عن ابن مسعود رضي الله عنه قال: الصبر نصف الإيمان واليقين الإيمان كله። عبد الله بن مسعود رضي الله عنه ምንድን ያለው? ትዕግስት የኢማን ግማሽ ክፍል ነው። የቂን እርግጠኛ መሆን ደግሞ ኢማን ሁሉም ነው። የኢማን ጠቅላላው ክፍል እርግጠኛ መሆን ነው። ولا شك أن من كان موقنا بمعنى الشهادتين فإن جوارحه تنبعث لعبادة الرب وحده ولطاعة الرسول صلى الله عليه وآله وسلم። ካለምንም ጥርጥር لا إله إلا الله محمد رسول الله የሚለውን የምስክርነት ቃል በእርግጠኝነት ያለ ሰው አካሉ እንዳለ አላህን ብቸኛ አድርጎ ለመገዛትና ረሱልን ሰለላሁ ዐለይሂ ወሰለም ብቸኛ አድርጎ ለመከተል ይህን እንደሚነሳሳ እንደሚንቀሳቀስ ጥርጣሬ የለውም። ሶስተኛው አልቀቡል፣ ይህን የላኢላሃ ኢለላህ መልእክት መቀበል ማለት ነው። መመለስን የሚቃረን መመለስንና አልፈለግም ባይነትን የሚቃረን። فإن هناك من يعلم معنى الشهادتين ويوقن بمدلولهما ولكن يردهما كبرا وحسا። አንዳንዱ የላኢላሃ ኢለላህ ማዕና ያውቃል፣ ትክክለኛ ማዕናው እንደሆነ በልቡ እርግጠኝነት አለበት። ነገር ግን በኩራትና በምቀኝነት አልፈልግም ብሎ ይመልሳል። ያ መሆን የለበትም ማለት ነው። መቀበል አለበት። ያወቀውን ያመነውን ነገር አሜን ብሎ ሊቀበለው ይገባል ማለት ነው። ይህ አልፈልግም ብሎ ማፈንገጥና መመለስ የይሁዳና የነሳራ መንገድ ነው። ምክንያቱም እነሱ አላህ ብቸኛ መሆኑን ያውቃሉ በአምልኮት፣ ነቢዩንም ዓለይሂ ሰላቱ ወሰላም ልጃቸውን ከሚያውቁት በበለጠ ረሱልን ያውቃሉ። ነገር ግን አልተቀበሉም። ከራሳቸው በመነጨ ውስጣዊ ምቀኝነት አላህ እንዲህ አለ፣ ሐሰደን ሚን ዒንዲ አንፉሲሂም ሚን ባዕድ ማ ተበየነ ለሁም ልሐቅ፣ ሐቁ ከተገለጸና ከታወቀላቸው በኋላ አንፈልግም ብለው ከልባቸው በመነጨ እምቢተኝነትና ምቀኝነት አንቀበልም አሉ አላህ። ሙሽሪኮችም ልክ እንደዚህ ናቸው። ታዲያ አላህ ዐዘ ወጀል ምን ይላል? ኢነሁም ካኑ ኢዛ ቂለ ለሁም ላ ኢላሃ ኢለላህ የስተክቢሩን፣ እነሱ በእርግጥ ላ ኢላሃ ኢለላህ በሉ ሲባሉ ይኮሩ ነበረ ይላል። አልፈልግም ብሎ በኩራት መመለስ ይህ የሙሽሪኮች ባህሪ ነው ማለት ነው። አራተኛ ከላ ኢላሃ ኢለላህ ሸርጥ ማለት ነው አልኢንቅያድ። እንቅያድ መጎተትና ለእስልምና ያላወቀው በልቡ ላመነውና ለተቀበለው ነገር ታዛዥ ሆኖ መገኘት ማለት ነው። እንቅያድ የሚባለው በተግባር ማዋል ነው። هو الاتباع بالأفعال. والقبول قبول ግን የሚለው ያሳለፍነው ሶስተኛ ነጥብ هو إظهار صحة معنى ذلك بالقول፣ የዚህን ማዕና ትክክለኛ መሆኑን በንግግር ማረጋገጥ ነው። ሁለቱ መካከል ያለው ልዩነት ይሄ ነው። ቀቡል በንግግር እርግጠኝነትን መግለጽ ሲሆን እንቅያድ በተግባር መግለጽ ነው። አላህ ይህን በማስመልከት እንዲህ ይላል፣ ወአኒቡ ኢላ ረቢኩም ወአስሊሙ ለህ፣ ወደ ጌታችሁ ተመለሱ ለሱም እጅ ፍጹም ሰጪዎች ሁኑ። ወቃለ ተዓላ ወመን አሕሰኑ ዲነን ሚመን አስለመ ወጅሀሁ ሊላሂ ወሁወ ሙሕሲን፣ ከዚህ የበለጠ መልካም ሃይማኖት ታዛዥነት ያለው ማን አለ? ሚመን አስለመ ወጅሀሁ ሊላህ፣ ፊቱን ለአላህ እጅ ከሰጠና መልካም ሰሪ ሆኖ እያለ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ተከታይ ሆኖ እያለ ለአላህ ፍጹም እጁን ከሰጠ የበለጠ ማን መልካም ዲን ላይ ያለ አለ ይላል አላህ። ፍጹም ማንም የለም ማለት ነው። ይህ ነው እንግዲህ ፍጹም መታዘዝ ማለት ነው። አምስተኛው ስድቅ ነው። ስድቅ ማለት ይህን የላኢላሃ ኢለላህ መልእክት በትክክል እውነት ነው ብሎ በልብ በአንደበትም ጭምር ማረጋገጥ፣ አለማዋሸት፣ አለማስተባበል ማለት ነው። وقد ورد اشتراط ذلك في الحديث الصحيح، ትክክለኛ ሰሒህ በሆነው ሐዲስ መጥቷል ይህም ሸርጥ። ምን አሉ ረሱል عليه الصلاة والسلام? من قال لا إله إلا الله صادقا من قلبه دخل الجنة، رواه أحمد في المسند، ورواه وأيضا رواه عن رفاعة الجهني وأبي موسى الأشعري. ምን አሉ ረሱል عليه الصلاة والسلام? لا إله إلا الله ያለ ሰው ከልቡ በመነጨ እውነተኝነት لا إله إلا الله ያለ ሰው ጀነት ይገባል። በምላሱ ዝም ብሎ በአንደበቱ እያለ በልቡ ሳያምን ይህኛው ምንም ነፃ ሊወጣ አይችልም ነው። አላህ ስለ ሙሽሪኮች ሲናገር እንዲህ አለ፣ ስለ ሙናፊቆች ሲናገርም ጭምር እንዲህ አለ፣ ነሽሀዱ ኢነከ ለረሱሉላህ፣ ሙናፊቆች መጥተው አንተን የአላህ መልእክተኛ ነን ብለው ይመሰክራሉ አለ አላህ። فقال الله፣ አላህ ምን አለ? والله يعلم إنك لرسوله والله يشهد إن المنافقين لكاذبون። አላህ عز وجل ያንተ መልእክተኛ መሆንህን ያውቃል፣ አላህም በእርግጥ ሙናፊቆች ውሸታሞች መሆናቸውንም ይመሰክራል። ልክ እንደዚህም አስተባበላቸው በሌላ ቦታ ላይ ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين፣ ከሰዎች መሃል አሉ ሙናፊቆች ማለት ነው፣ በአላህና በመጨረሻው ቀን አምነናል የሚሉ ግን እነሱ በእርግጥም አማኞች አይደሉም ይላል አላህ። እንግዲህ በልቡ ሳያምን መልእክቱን በትክክል ሳይቀበል በምላሱ ቢመሰክር ዋጋ የለውም። ስድስተኛ ኢኽላስ ነው። ኢኽላስ ማለት ይህን ነገር ጥርት ብሎ ለአላህ ብቻ ምስክርነት ቃልን መስጠት። قال تعالى فاعبد الله مخلصا له الدين ألا لله الدين الخالص፣ አዙመር ከ2 እስከ 3። አላህ ምን አለ? አላህን ጥርት አድርገህ ሃይማኖትና ታዛዥነትህን ጥርት ለሱ አድርገህ ተገዛው። አዋጅ ጥርት ያለው ታዛዥነትና ሃይማኖት ለአላህ ብቻ ነው ይላል። وفي صحيح البخاري عن أبي هريرة عن النبي صلى الله عليه وسلم قال: أسعد الناس بشفاعتي من قال لا إله إلا الله خالصا من قلبه. أبي هريرة رسول ጠየቃቸው፣ من أسعد الناس بشفاعتك يا رسول الله، የእርሶን እድል በመጎናጸፍ የእርሶን የምልጃ እድል በመጎናጸፍ የሚታደል ሰው ማን ነው የበለጠ እድለኛ አላቸው። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? የኔን አማላጅነት በማግኘት የሚታደሉ ሰዎች እነማን ናቸው አሉ? ላኢላሃ ኢለላህ ከልባቸው ጥርት አድርገው ያሉ ሰዎች ናቸው አሉ። وفي الحديث الذي رواه البخاري ومسلم أيضا عن عتبان قال: قال النبي عليه الصلاة والسلام: فإن الله حرم على النار من قال لا إله إلا الله يبتغي بذلك وجه الله. الله በእርግጥም በእሳት ላይ እርም አድርጓል አሉ። ማንም ላኢላሃ ኢለላህ ያለ ሰው የአላህን ፊት በዚህ ነገር ከጅሎ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ እንግዲህ ይህ ኢኽላስ የሚባለው ነገር ምን ያህል አንገብጋቢ አሳሳቢ እንደሆነ ያሳየናል። ሰባተኛ አልመሐባ ነው። መሐባ ማለት ለዚህ ቃል ፍቅርና ልዩ ውዴታ መኖር መቻል ማለት ነው። ላኢላሃ ኢለላህና የላኢላሃ ኢለላህ መመሪያዎችን እንዳለ መውደድ፣ በተቃራኒው ደግሞ ያሉትን መጥላት መቻል ነው። ለዚህም አላህ ምን አለ? ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ ወየግፊር ለኩም ዙኑበኩም። በላቸው ለአላህ፣ አላህን የምትወዱ ከሆነ እኔን ተከተሉኝ፣ አላህ ይወዳችኋል እንዲሁም ወንጀላችሁን ይምርላችኋል ይላል አላህ ስብሓነሁ ወተዓላ። በሌላ ቦታም አላህ ምን ይላል? ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله። الله سبحانه وتعالى من ይላል በዚህ ቁርአን አያ ላይ? ومن الناس من يتخذ من دون الله أندادا፣ ከሰዎች መሃል አሉ ከአላህ ስብሓነሁ ወተዓላ ውጪ ያለን አካል ቢጤና አቻ አድርገው ከአላህ ጋር አጋርተው የሚያመልኩ፣ يحبونهم كحب الله፣ ልክ እንደ አላህ ውዴታ የሚወዷቸው የሆኑ አካሎችን፣ والذين آمنوا፣ ነገር ግን አማኞች፣ أشد حبا لله፣ ከማንም እነዛ ሙሽሪኮች አላህን ከሚወዱት የበለጠ ወይም ሙሽሪኮች ጣዖቶቻቸውን ከሚወዱት የበለጠ ሙስሊሞች ሙእሚኖች አላህን ይወዳሉ ይላል። ስምንተኛው الكفر بما يعبد من دون الله፣ ከአላህ ውጪ የሚመለከውን አካል መካድ ነው። ይህ መስፈርትም ያስፈልጋል። ይህም የተወሰደው ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። من قال لا إله إلا الله وكفر بما يعبد من دون الله حرم ماله ودمه ባሉት ሐዲስ ማለት ነው። ላኢላሃ ኢለላህ ያለና ከአላህ ውጭ ያለን አካል የካደ በእርግጥም ደሙና ገንዘቡ ተጠብቋል በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። እንግዲህ እነዚህ ስምንቶቹ ቅድመ መስፈርቶች በጣም አንገብጋቢና አስፈላጊ ናቸው። እነዚህ የቅድመ መስፈርቶችን ማወቅ ከዛ መተግበር እያንዳንዱ ሙስሊም ላይ ግዴታ ነው የሚሆነው ማለት ነው። ሌላው ይህን ላኢላሃ ኢለላህን የሚያፈርሱ በርካታ ነገሮች አሉ። እነዚህን ነገሮች ግን ጠቅለል ባለ አጠር ባሉ ነጥቦች ብቻ ለመጥቀስ እሞክራለሁ። ነቂዱ ሸሃደቲ አን ላ ኢላሃ ኢለላህ ሁወ አልኩፍሩ ቢላህ ወልኢሽራኩ ቢህ፣ በአላህ መካድና በሱ ላይ ማጋራት ነው። እነዚህም የተለያዩ ገጽታዎች አሉ። እነዚህም ገጽታዎች ከነመረጃቸው ለመጠቆም እሞክራለሁ። አልአወል፣ አንደኛው ادعاء أن أحدا غير الله يخلق أو يرزق أو يحيي أو يميت إلى غير ذلك أو أن له شركاء في ذلك مع الله። አንደኛው ምንድነው? ከአላህ ስብሓነሁ ወተዓላ በስተቀር የሚፈጥር፣ ሲሳይ የሚሰጥ፣ ህያው የሚያደርግ፣ የሚገል፣ ነገሮችን የሚያስተናብር አለ ብሎ ማመን ወይም ደግሞ ከአላህ ስብሓነሁ ወተዓላ ጋር እነዚህ አብረው ተጋርተዋል ብሎ ማመን ነው። ይህ ከባድ ሽርክ ነው። አላህ ይህን በማውገዝ ሲናገር እንዲህ አለ፦ قل ادعوا الذين زعمتم من دون الله لا يملكون مثقال ذرة في السماوات ولا في الأرض وما لهم فيهما من شرك وما له منهم من ظهير። ሰባ 22ኛ አያ ላይ قل ይላል አላህ በላቸው፣ እስቲ ከአላህ ውጪ ያዋጡናል ያማልዱናል ብላችሁ የምታመልኳቸውን ክፍሎችና አካሎች ጥሯቸው። ከአላህ ጋር لا يملكون مثقال ذرة في السماوات ولا في الأرض፣ ቅንጣት ያክል የዝንዝር ፍሬ ያክል እንኳን በሰማይ ይሁን በምድር ውስጥ ላለው ንብረት ባልተቤትነት የላቸውም። وما لهم فيهما من شرك፣ በሰማይ ይሁን በምድር አፈጣጠር ላይ ምንም አይነት የጋራ ትብብር ያደረጉት አጋርነት የላቸውም። وما له ለአላህ ሊሆን አልቻሉ منهم ከነሱ መሃል من ظهير የሚያግዙትና የሚተባበሩት የለም ነው። አንድ ራሳቸው ሊመለክ የሚገባ አካል ራሱ ባልተቤት የሆነ ነው። እነዚህ ነገሮች ባልተቤትነት የላቸውም።
ሸሪክ ወይም ደግሞ ባለጋራ መሆን ነበረባቸው። እነዚህም ደግሞ አይደሉም። ወይም የሚመለክበት ሌላ ሶስተኛ ምክንያት ምንድነው? ረዳትና ተባባሪ ሲሆን ነው ለባለ ንብረት። እነዚህም አይደሉም። ስለዚህ መመለክ አይገባቸውም በማለት አላህ ስብሓነሁ ወተዓላ ምን ይላል? ይቃወማቸዋል፣ ምላሽን ይሰጣቸዋል። ይህ እንግዲህ የላኢላሃ ኢለላህን የሚያፈርስ አንደኛው ነው። ሌላው الثاني صرف شيء من أنواع العبادة لغير الله። ከአምልኮቶች አንዱ የአምልኮ ዘርፍን ከአላህ ውጭ ላለ አካል ማበርከት ነው። እርድን፣ መታዘዝን፣ መሳልን፣ መፍራትን፣ መከጀልን፣ መታገዝንና የመሳሰሉት ማለት ነው። ሙታንን፣ ወልዮችን፣ ነቢዮችን ድረሱልኝ ያዙኝ ብሎ ማለት እነዚህ ይህም ተውሂድን ይቃረናል። ምክንያቱም አላህ ምን ነበር ያለው? ወዕቡዱ ላህ ወላ ቱሽሪኩ ብሂ ሸይአ፣ አላህን ብቸኛ አድርጋችሁ አምልኩት በሱ ላይም አንዳችን አካል እንዳታጋሩ በማለት አላህ ስብሓነሁ ወተዓላ ይናገራልና። ወቃለ ተዓላ ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون وإذا حشر الناس كانوا لهم أعداء وكانوا بعبادتهم كافرين። ከአላህ ውጭ ያለን አካል ከሚጠራ የበለጠ እነዚያም ደግሞ እስከ ቂያማ ቀን ምንም አይነት ምላሽ ሊሰጡት የማይችሉ፣ ከዛ ባሻገርም ደግሞ ከሱ ጥሪ ዝንጉ የሆኑ አካሎችን ከሚጣራ ሰው የበለጠ ማን የጠመመ አለ? እነዛ ሰዎች ቂያማ ቀን ሰዎች ሲቀሰቀሱ ለእነሱ ጠላቶች ይሆኑና በአምልኮታቸው ከሃዲያን ሲሆኑ ይስተዋላል። አላመለኩንም፣ አልጠሩንም ይሏቸዋል ማለት ነው። እንግዲህ ከአላህ ዐዘ ወጀል ውጭ ያለን አካል ማምለክና መጣራት አምልኮትን ማበርከት ለሌላ አካል ተውሂድን ወይም ላኢላሃ ኢለላህን ያሳጣል ማለት ነው። ሌላው العدل والتسوية بين الله وبين أحد من خلقه في المحبة والتعظيم والإجلال፣ በውዴታ በአክብሮት በልዩ ልቅናና ደረጃ በመስጠት አላህና ሌሎች ፍጡራኖችን እኩል ማድረግ ይህ ከባድ የሆነ ወንጀል ነው። አላህ ይህን ሁኔታ በማስመልከት እንዲህ ይላል፣ እንዲህ የሚያደርጉ ሰዎች እንዳሉ ወሚን الناس ከሰዎች መሃል አሉ ይላል፣ ሙሽሪኮች ማለት ነው። መን يتخذ من دون الله أندادا ከአላህ ውጪ ያሉ አካሎችን ቢጤና አምላክ አድርገው የሚይዙ አስታርገው የሚይዙ አሉ አለ። يحبونهم كحب الله አላህ እንደሚወዱት ሁሉ እነሱን የሚወዱ፣ والذين آمنوا አማኞች ግን أشد حبا لله አማኞች የበለጠ አላህን ይወዳሉ። ሙሽሪኮች ለአላህ ካላቸው ውዴታ የበለጠ ወይም ደግሞ ለአማልክቶቻቸው ካላቸው ውዴታ የበለጠ ሙስሊሞች ለአላህ ውዴታ አላቸው ነው። እዚህ ጋር ደሊሉ يحبونهم كحب الله የሚል ነው። ልክ አላህ ዐዘ ወጀል እንደሚወዱት ሁሉ እነሱ ይወዳቸዋል። በውዴታ ከአላህ ጋር እኩል አደረጓቸው ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም ይላሉ መን ሐለፈ ቢገይሪላህ ፈቀድ ከፈረ ወአሽረክ፣ ከአላህ ውጭ ባለ አካል የማለ ሰው በእርግጥም አጋርቷል ወይም ክዷል በማለት ይናገራሉ ረሱል ዓለይሂ ሰላቱ ወሰላም። ሌላው የሽርክ ወይም ደግሞ ተውሂድን ከሚቃረኑ ነገሮች መካከል ادعاء وسيلة أو واسطة بين الله وخلقه يتقرب إليها الناس ظانين أنها تقربهم إلى الله أو تشفع لهم عنده። አማካዮች ከኛና ከፍጡራንና ከአላህ መካከል አማካዮች አሉ ብሎ ፍጡራን መያዝ ነው። ወደ አላህ ያቃርቡናል ያማልዱናል ብሎ ይህ ከባድ ወንጀል ነው። አላህ እንዲህ ይላል፣ አላ ሊላሂ ዲኑ ልኻሊስ፣ አዋጅ ስሙ፣ ጥርት ያለው ዲን ለአላህ ነው። ከአላህ ውጭ ያሉ አካሎችን ደግሞ والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى። ከአላህ ውጭ ያለን አካል የያዙ አካሎች ምን ይላሉ? አይ እኛ እኮ እነዚህን አላመለክናቸውም ወደ አላህ ስብሓነሁ ወተዓላ የበለጠ ሊያቃርቡን ቢሆን እንጂ በማለት ይናገራሉ። አላህም ይህን ሁኔታ ሲያስቀምጥ ሲተች ሲያወግዝ ምን አለ? إن الله يحكم بينهم فيما هم فيه يختلفون። አሁን በዱንያ ላይ በዚህ ጉዳይ በተለያዩበት ጉዳይ ላይ በመካከላቸው ፍርድና ውሳኔን አላህ ስብሓነሁ ወተዓላ ይሰጣቸዋል በማለት አላህ ዐዘ ወጀል ተናገረ ማለት ነው። እንግዲህ እነዚህ ነገሮች በአጠቃላይ ተውሂድን የሚቃረኑና የሚያፈርሱ ለናሙና ያህል የተነገሩና የተቀመጡ ናቸው ማለት ነው። እነዚህም ሁሉ ተጠንቅቆ ሲያበቃ ተፈላጊውን ነገር ያሟላ አላህ ስብሓነሁ ወተዓላ መልካምን ነገር ይሰራዋል፣ በል ሙሉ ሰላምና ሂዳያንም ይለግሰዋል። አላህ ሱረት አልአንዓም ላይ 82ኛው አያ ላይ እንዲህ ይላል፣ አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም أولئك لهم الأمن وهم مهتدون። እነዚያ ያመኑ ሰዎች ተውሂድን የያዙ ከዚያም በኋላ ተውሂድን ይዘው ሲያበቁ ተውሂዳቸውን በሽርክ ያላበላሹና ያላደፈረሱ أولئك እነዚህ በእርግጥ لهم الأمن ሰላምና መረጋጋት አለላቸው፣ የተሟላ ሰላምና መረጋጋት በዱንያም ይሁን በአኺራ ማለት ነው። وهم مهتدون እነሱም ሙህተዶች ናቸው في الدنيا والآخرة። ዱንያ ለመልካም መንገድ ይታደላሉ፣ ሐቅ ላይ ይጸናሉ ማለት ነው። አኺራ ደግሞ ጀነት እንዲታደሉ ያደርጋል ይሆናሉ። አላህ ስብሓነሁ ወተዓላ ከእነሱ እንዲያደርገን እማጸነዋለሁ። ከዚህ ጋርም የሚያዘው ሁለተኛው ነጥብ ሸሃደት አነ ሙሐመድ ረሱሉላህ ነው። ይህ አብሮ ተያይዞ የሚመጣ ነገር ነው። ሸሃደት አነ ሙሐመድ ረሱሉላህ ማዕናው ምንድን ነው? ማዕናው አራት ነገሮችን ያቅፋል። ጣዓቱሁ ፊማ አመር፣ ወተስዲቁሁ ፊማ አኽበር፣ ወጅትናቡ ማ ዐንሁ ነሃ ወዘጀር፣ ወአላ ዩዕበደ አላህ ኢላ ቢማ ሸረዕ። እሳቸው የጣዓቱሁ ፊማ አመር ባዘዙት ጉዳይ ላይ እሳቸውን ፍጹም መታዘዝ ነው። ፍጹም መታዘዝ ነው። ሸሃደት አነ ሙሐመድ ረሱሉላህ ማለት ጣዓቱሁ ፊማ አመር ወተስዲቁሁ ፊማ አኽበር ወጅትናቡ ማ ዐንሁ ነሃ ወዘጀር ወአላ ዩዕበደ አላህ ኢላ ቢማ ሸረዕ። ጣዓቱሁ ፊማ አመር እሳቸው ባዘዙት ጉዳይ ላይ እሳቸውን መታዘዝ ነው። ይህ ግዴታ ነገር ነው ማለት ነው። ወማ አርሰልና ሚን ረሱል ኢላ ሊዩጣዐ ቢኢዝኒላህ ይላል። ከመልእክተኛም አንዳችን አላክንም በአላህ ፍቃድ ሰዎች ቢታዘዙት ቢሆን እንጂ ይላል። ወተስዲቁሁ ፊማ አኽበር የተናገሩትን ነገር ሁሉ እውነት ነው ብሎ መቀበል ነው። لماذا؟ لأنه لا ينطق عن الهوى إن هو إلا وحي يوحى። ከልብ ወለዳቸው አይናገሩም፣ የሚናገሩት ወሕይ ነውና ትክክለኛ ነገር። ሶስተኛው ወጅቲናቡ ማ ዐንሁ ነሃ ወዘጀር እሳቸው የከለከሉትና ያወገዙትን ነገር መራቅና መሸሽ ነው። ይህ ነው እንግዲህ ነቢዩን ዓለይሂ ሰላቱ ወሰላም መታዘዝ ማለት። አራተኛ ወአላ ዩዕበደ አላህ ኢላ ቢማ ሸረዕ እሳቸው በደነገጉትና ባመጡት መንገድና ፈለግ ቢሆን እንጂ አላህን መገዛት አይቻልም ማለት ነው። ይህ ሲባል እነዚህ አራት ነጥቦች ላይ የተወሰነ መጠነኛ ማብራሪያ ለማድረግ ሲሞከር ምንድን ነው የምንለው? ጣዓቱሁ ፊማ አመር ማለት እሳቸውን እንጂ ሌላ መታዘዝ አይቻልም ማለት ነው። እሳቸውን እንጂ ሌላ መታዘዝ አይቻልም። አላህ حتى ምን አለ? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم قل أطيعوا الله والرسول فإن تولوا فإن الله لا يحب الكافرين። آل عمران 31 እና 32ኛው አያ ላይ ነው እንዲህ የሚለው አላህ። በላቸው እናንተ በእርግጥ አላህን የምትወዱ ከሆነ ተከተሉኝ፣ አላህ ይወዳችኋል፣ ወንጀላችሁንም ይምርላችኋል። አላህ በእርግጥ መሐሪና አዛኝ የሆነ ጌታ ነው። ከዛ ምን አለ? አላህና መልእክተኛውን ታዘዙ በላቸው። እምቢ ብለው ዞር የሚሉ ከሆነ ግን አላህ ካፊሮች ናቸው፣ ካፊሮች ናቸውና ካፊሮችን አይወድም። ታዲያ አንድ ሰው እኔ ቃል ከነቢዩ ዓለይሂ ሰላቱ ወሰላም ውጪ ሌላን አካል መታዘዝ እችላለሁ ችግር የለኝም ቢል ይከፍራል። ሁለተኛው ወተስዲቁ ፊማ አኽበር ያልነው በተናገሩት ነገር ላይ ልክ ነው ብሎ እያንዳንዱን መቀበል ነው። አይ እኔ አልቀበልም ብሎ ለስሜት ብሎ ወይም ደግሞ ለሌላ ለፍልስፍና ብሎ ወይም ደግሞ ለሰዎች አባባል ብሎ ሲያበቃ አልፈልግም ቢል ይከፍራል። ምክንያቱም ምን አሉ ረሱል ዓለይሂ ሰላቱ ወሰላም في الحديث الذي رواه مسلم: والذي نفسي بيده لا يسمع بي يهودي ولا نصراني ثم لا يؤمن بي إلا كان من أهل النار። ነፍሴ በእጁ በሆነው ጌታ እምላለሁኝ አሉ። ማንኛውም አይሁዳም ይሁን ክርስቲያን ስለኔ መምጣት ስለኔ መልእክት ሰምቶ ሲያበቃ ያላመነ ከሆነ ከእሳት ቢሆን እንጂ አይቀርለትም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ እንግዲህ በዚህ አይነት መልኩ ለአህል ኪታብ ከተባለ ለሌላው በይበልጥ ነው ማለት ነው። ወጅቲናቡ ማ ዐንሁ ነሃ ወዘጀር እሳቸው የከለከሉትና ያወገዙትን ነገር መራቅና መሸሽ አለበት። ምክንያቱም ብለዋል ረሱል ሰለላሁ ዐለይሂ ወሰለም: ما أمرتكم به فأتوا منه ما استطعتم وما نهيتكم عنه فاجتنبوه። አንዳችን ነገር ካዘዝኳችሁ የአቅምና የችሎታችሁን ያህል ፈጽሙ፣ ከከለከልኳችሁ ደግሞ ራቁና ሽሹ አሉ። አቅም ሐራምነተው ላይ አልተፈለገም ማለት ነው። አራተኛ አላ ዩዕበድ አላህ ኢላ ቢማ ሸረዕ ነው። እሳቸው በደነገጉት እንጂ አላህን መገዛት የለብንም ማለት ምንድን ነው? የእሳቸውን ሱና ይዘን ስናበቃ ከቢድዓ መራቅ ማለት ነው። ምክንያቱም አላህ ምን ብሏልና ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ መልእክተኛው ለእናንተ መልካም አርአያና ምሳሌ ናቸው ይላል አላህ ዐዘ ወጀል። እንዲህ ብሎ ግን እሳቸው ካስቀመጡት መንገድ ውጪ አላህን እገዛለሁ ብሎ በፈጠራ ቢገዛ የሚያጋጥመውን ነገር አላህ ሲናገር እንዲህ አለ في سورة النساء 115 آية ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا. መልእክተኛውን የሚቃረን መልእክተኛውን አልፈለግም ብሎ የእሳቸውን መንገድ የሚቃረን በተለይ መልካም መንገድ ከተብራራና ከተገለጸለት በኋላ እንዲህ አልፈልግም ብሎ ከሙእሚኖች መንገድ ውጭ ያለን የተከተለ የሰሓባዎች የሰለፎችን መንገድ ማለት ነው። ምን እናደርገዋለን? ወደ ዞረው መንገድ እናዞረዋለን፣ ጀሀነምን እናስገባዋለን። መመለሻነቷ ምንም የከፋ የሆነ ወደ ዞረው እናዞረዋለን ማለት ያ የተሳሳተውን መንገድ አውቀን መልካም እናስመስልለታለን ማለት ነው። وقال النبي صلى الله عليه وسلم من عمل عملا ليس عليه أمرنا فهو رد رواه مسلم። እኛ ያላዘዝነውን የኛ የሸሪዓችን ትእዛዝ የሌለን ስራ የሰራ ሰው በሱ ላይ ተመላሽ ይሆንበታል አሉ ረሱል ዓለይሂ ሰላቱ ወሰላም። ይህ እንግዲህ ምን ያህል ሸሃደት አነ ሙሐመድ ረሱሉላህ ውስጥ ያሉት ነጥቦች አንገብጋቢና አስፈላጊ እንደሆኑ ይጠቁመናል ማለት ነው። الركن الثاني الصلاة ከሸሃደት አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ከሚለው በኋላ ሁለተኛም ሰላትን በስርዓቱ ግዴታዎችን ጠብቆ ቅድመ መስፈርቶቹን አሟልቶ ማዕዘናቱን ጠብቆና ጠንቅቆ ሲያበቃ መስገድ ነው። ሰላት ባሪያና አላህን ዐዘ ወጀል የሚያገናኝ ነው። حكم الصلاة የሰላት حكم صلاة فريضة واجبة على كل مؤمن ومؤمنة فقد أمرنا الله تعالى بإقامتها في غير ما آية من كتابه العزيز. صلاة በአማኝ በሆኑ ወንዶችና ሴቶች ላይ ግዴታ የሆነ ነው። አላህም ስብሓንሁ ወተዓላ እንድንሰግደው አዞናል በጣም በርካታ በሆኑ የቁርአን አያዎች ላይ። فقال تعالى فأقيموا الصلاة إن الصلاة كانت على المؤمنين كتابا موقوتا النساء 103 ላይ ሰላትን ስገዱ አለ። ሰላት እኮ በእርግጥ በሙእሚኖች ላይ በግዴታ የተጣመረ ግዴታ ያላት ናት በማለት አላህ ስብሓነሁ ወተዓላ ይናገራል። وقال عز من قائل حافظوا على الصلوات والصلاة الوسطى صلاة ጠብቁ ጠንቅቃችሁ ስገዱ በተለይ መካከለኛው ሰላት አለ። وجعلها رسول الله صلى الله عليه وسلم الركن الثاني من أركان الإسلام الخمسة. ከእስልምና አምስቱ ማዕዘናቶች የሁለተኛው አድርገው ነው ነቢዩ ሰለላሁ ዐለይሂ ወሰለም የገለጹት። فقال بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان. እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ከሸሃደት አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ከሚለው በኋላ ሁለተኛም ሰላትን በስርዓቱ ግዴታዎችን ጠብቆ ቅድመ መስፈርቶቹን አሟልቶ ማዕዘናቱን ጠብቆና ጠንቅቆ ሲያበቃ መስገድ ነው ያሉት። فتارك الصلاة كافر يقتل شرعا። ሰላትን የተወ ሰው ካፊር ነው፣ በሸሪዓ እርምጃ መገደል ነው። እንግዲህ ሰላት አላህ ስብሓነሁ ወተዓላ ግዴታ ካደረጋቸው ነገሮች መካከል አንዱ ነው ማለት ነው። ትልቅና ልዩ ቦታ የሚሰጠው ነው። ፈድሉ ሰላት፣ ይህ ሰላት ያለው ደረጃና ትሩፋት። ፈድሉ ሰላት ዐዚም ወአጅሩሃ ከቢር والأحاديث في ذلك كثيرة نكتفي منها بما يأتي. የሰላት ደረጃና ማዕረግ በጣም ትልቅ ነው፣ አጅሩም ከባድ ነው። ይህን የሚያመለክቱ ሐዲሶች በርካታ ናቸው። ቢሆንም እንኳ ከዛ ሐዲሶች መካከል የተወሰነውን ለመመልከት እንሞክራለን። ከእነዚህ ሐዲሶች መካከል في الحديث المتفق عليه لما سئل رسول الله صلى الله عليه وسلم عن أي الأعمال أفضل قال الصلاة لوقتها. ከስራዎች ሁሉ በላጭ የትኛው ነው ተብለው ሲጠየቁ ሰላትን በጊዜው በዕለቱና በወቅቱ መስገድ ነው አሉ ነቢዩ ዓለይሂ الصلاة والسلام። وفي الحديث المتفق عليه أيضا وفي الحديث الذي رواه مسلم قال صلى الله عليه وسلم ما من امرئ مسلم تحضره صلاة مكتوبة فيحسن وضوءها وخشوعها وركوعها إلا كانت كفارة لما قبلها من الذنوب ما لم يؤت كبيرة وذلك الدهر كله. رواه مسلم. من النبي عليه الصلاة والسلام ማንኛውም ሙስሊም ግለሰብ ወንድም ይሁን ሴት ማለት ነው ሰላት ጊዜ ወቅቱ አይመጣበትም ግዴታ የሆነ የሰላት ወቅት ውዱኡን አሳምሮ ያለውን መተናነስና እርጋታ እንዲሁም ደግሞ ሩኩዕን በስግደት ወስዶ ሩኩዕ ስጁዳን ሁለንተናዊ አሰጋገሯን አሳምሮ አይሰግድም።
إلا كانت كفارة لما قبلها من الذنوب። ከዛ ቀደም ከዛ ሰላት በፊት የሰራውን ወንጀል ለሰራው ወንጀል መራገፊያና መሰረዣ ምክንያት ሊሆን እንጂ አይቀርም አሉ። ሸርጡ ደግሞ ምንድነው? ما لم يأت كبيرة፣ ትልቅ ወንጀል እስካልሰራ ጊዜና እስካልፈጸመ ድረስ አሉ ረሱል ዓለይሂ ሰላቱ ወሰላም። ይህም የሚሆነው እስከ መቼ ነው ከተባለ እድሜ ልኩን ወዛሊከ الدهر ኩለህ። እንግዲህ እነዚህ ሐዲሶች የሰላትን ደረጃና ልዩ ቦታ ያሳየናል። መጀመሪያ ከስራዎች ሁሉ በላጭ ተብላለች። በዚህኛው ሐዲስ ደግሞ ለወንጀል መራገፊያ ምክንያት ሆኗል። ይህ የሰላት ትሩፋትና ደረጃው ነው ማለት ነው። ሌላው ከዚህ ነጥብ ጋር የተያዘው التحذير من تركها፣ ሰላትን የተወሰው የመጣበት የጠነከረ ማስጠንቀቂያ። جاءت الآيات القرآنية والأحاديث النبوية محذرة من ترك الصلاة وتأخيرها عن وقتها. የቁርአን አያዎች እንዲሁም ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ሰላትን መተውና ከወቅቷ ዘግይቶ መስገድን የሚያስጠነቅቁ ሆነው መጥተዋል። ومن ذلك قوله تعالى فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا. ሱረቱ መርየም 59 አያ ላይ አላህ ዐዘ ወጀል ምን አለ? ስለነዛ መልካም ነቢያቶችና መልእክተኞች ካወሳ ከጠቀሰ በኋላ ምን አለ? فخلف من بعدهم خلف፣ መጥፎ ተተኪዎችን ከነሱ በኋላ ተካ። እነሱ ሲሄዱ ወደ አኺራ ሲሻገሩ ከነሱ በኋላ የተተኩት ምትኮች ባህሪያቸውን ሲናገር አላህ እንዲህ አለ፣ أضاعوا الصلاة። أضاعوا الصلاة ማለት يقول الأوزاعي رحمه الله أي أضاعوا المواقيت ولو كان تركا كان كفرا። ሰላትን ጊዜውን አዘግይተው ወቅቱን አዘግይተው ሰገዱት፣ ወቅቱን ገደሉት። መተውማ ቢሆን ጭራሽ ካፊር ይሆኑ ነበር ይላል። وقال عمر بن عبد العزيز رحمه الله لم تكن إضاعتهم تركها ولكن أضاعوا الوقت። أضاعوا الصلاة إلى الله صلاة በከንቱ እንዲሁ በዋዛ ፈዛዛ ተውት ሲል አላህ أضاعوا ማለት እዚህ ጋር إضاعوا ወቅቱን አዘግይተው ገለው ሲያበቁ ባለቀ ሰዓት እንደ ሙናፊቅ ሰላት ይሰግዷታል ማለት ነው። እንደ አይነት ምትኮችን ተኩ። ወተበዑ ሸሃዋት፣ ከዚያም በኋላ የራሳቸውን ስሜት ተከተሉ አለ አላህ። ለእነዚህም እርምጃና መዘዝ ይሆን ዘንድ ምን አለ? ፈሰውፈ የልቀውነ ገያ። ገይ የሚባለውን ጀሃነም ቅጣት ያገኛሉ። ገይ ማለት የቁል ኢብኑ ዓባስ ኹስራንን ከሳራን ያገኛል። وقال ابن مسعود واد في جهنم بعيد القعر خبيث الطعم፣ ጀሃነም ውስጥ የሚገኝ ሸለቆ ነው ይላል። በጣም ጥልቀትና ስምጠቱ በጣም የጠለቀ ጣዕሙ በጣም የሚያስጠላና የሚያስቀይም የሆነ ጀሃነም ውስጥ ይገባል አላህ። እንግዲህ ሰላትን አዘግይተው ለሰገዱ ወቅቱን በጣም ካሰለፉና ከገደሉ ካመነመኑ በኋላ የሚሰግዱ ሰዎች እንዲህ ከተባሉ ሰላትን ጭራሽ እርግፍ አድርገው የሚተውሳ ምን ሊወጣቸው ነው? ምን ሊያጋጥማቸው ይሆን? ልብ እንበለው እስቲ ዒባደላህ። وقال تعالى الله እንዲህ ይላል بسورة الماعون አራተኛና አምስተኛ አያ ላይ فويل للمصلين الذين هم عن صلاتهم ساهون። ለሰጋጆች ወየውላቸው አለ። በተለይ ሰላታቸው ላይ ችላ የሚሉት። ችላ ማለት ምንድን ነው አሉ? ወቅቱን አዘግይተው ወቅቱን ገለው ሲያበቁ ባለቀ ሰዓት ለመስገድ የሚሞክሩ ሰዎች ጀሃነም ውስጥ ወይል የምትባል ሸለቆ አለችላቸው ወይም ደግሞ ወየውላችሁ የሚል የዛቻ ቃል ነው ተብሏል። وقال صلى الله عليه وسلم بين الرجل وبين الشرك والكفر ترك الصلاة። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም ኢማም ሙስሊም በዘገቡት ሐዲስ ላይ ምን አሉ? ከግለሰቡና ከሰውየውና ከሽርክና ከኩፍር መካከል ያለው ልዩነት ሰላት ነው። ሰላትን የተወ በእርግጥም ከፍሯል፣ አሻርኳል ማለት ነው። وقال في الحديث الذي رواه أحمد والترمذي والنسائي وهو صحيح العهد الذي بيننا وبينهم الصلاة فمن تركها فقد كفر። ከእኛና ከካፊሮች መካከል ያለው መለያ ቃል ኪዳን ሰላት ነው። እሷን የተወ በእርግጥም ከፍሯል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላም ሐዲስ في الحديث الذي رواه أحمد والطبراني وابن حبان وهو صحيح أيضا عن كان رسول عليه الصلاة والسلام ስለ ሰላት ወሱና አነሱና እንዲህ አሉ፣ من حافظ عليها كانت له نورا وبرهانا ونجاة يوم القيامة ومن لم يحافظ عليها لم يكن له نور ولا برهان ولا نجاة وكان يوم القيامة مع قارون وفرعون وهامان وأبي بن خلف. سبحان الله. من الرسول عليه الصلاة والسلام እነዚህን ሰላቶች ስለ ሰላት ካወሱ በኋላ እነዚህን ሰላቶች ጠንቅቆ ወቅቱንም ጠብቆ ተፈላጊውን ሁኔታ ሁሉ አሟልቶ ሲያበቃ የሰገደ ሰው ሰላቱን የጠበቀ ለሱ ብርሃን ኑር ይሆንለታል፣ መረጃም ይሆንለታል፣ ነፃም ይሆንለታል፣ ምቹ ነው የሚሆንለት የቂያም ቀን አሉ። እነዚህ ሰላትን ጠንቅቆ ያልሰገደ ወቅቱንም በመጠበቅ ይሁን እሷንም በማሟላት ይሁን ጠንቅቆና ጠብቆ ያልሰገዳት ብርሃን የማይሆንለት፣ መረጃ የማይሆንለት፣ ነፃ መውጫ የማይሆንለት። የቂያማ ቀን ደግሞ ከቃሩን ከፊርዓውንና ከሃማን እንዲሁም ከኡበይ ብን ኸለፍ ጋር የኩፍር መሪ የሆኑት የሽርክ መሪ የሆኑት አመፀኛ ከሆኑት ሰዎች ጋር ምድቡ ከነሱ ጋር ስለሚሆን ከነሱ ጋር ይቀሰቀሳል አሉ ነብዩ ዓለይሂ ሰላቱ ወሰላም። እንግዲህ ምን ያህል አደገኛ ነው፣ ምን ያህል ከፍተኛ ነው። በሰላት ላይ ልዩ ጥንቃቄ ማድረግ ይኖርብናል። حتى أن عمر بن الخطاب رضي الله عنه من النبر الصلاة الصلاة لا حظ في الإسلام لمن ترك الصلاة. صلاة النتوسو اسم الناس ፍጹም ምንም አይነት ቦታ የለውም በማለት ይናገራል ማለት ነው። ይህ እንግዲህ ምንድነው የሚያሳየን? የሰላት ጉዳይ እጅግ በጣም አሳሳቢና ከባድ ነገር ነው ማለት ነው። ሌላው ሰላቱል ጀማዓ ነው። ሰላቱል ጀማዓ حكمها صلاة الجماعة واجبة على كل مؤمن لا يرخص في تركها إلا من عذر. صلاة الجماعة በአማኝ ሁሉ ላይ በተለይ በወንድ አማኝ ላይ ግዴታ ነው። እሷን በመተው ማንም አይፈቀድለትም ዑዝር ከሌለው በስተቀር። والأحاديث الدالة على هذا الحكم كثيرة. ይህን ሕክም የሚጠቁም ሰላት الجماعة ዋጅብ መሆኑን የሚጠቁሙ መረጃዎች በጣም በርካታ ናቸው። ከነዚህ መካከል የተወሰነውን እናያለን። في الحديث الذي رواه مسلم عن أبي هريرة رضي الله عنه قال: أتى النبي صلى الله عليه وسلم رجل أعمى فقال: يا رسول الله، ليس لي قائد يقودني إلى المسجد. فسأل النبي صلى الله عليه وسلم أن يرخص له فيصلي في بيته فرخص له. فلما ولى دعاه فقال له: هل تسمع النداء في الصلاة؟ قال: نعم. قال: فأجب. እንግዲህ ነቢ ዓለይሂ ሰላቱ ወሰላም አንድ አይነ ስውር መጣና ምን አላቸው? ያ ረሱላላህ፣ እኔ አይነ ስውር ነኝ እንደሚያውቁት፣ ብዙ አራዊቶች ነው መዲና አካባቢ ደግሞ የሚመራኝም ወደ መስጊድ የለም። ስለዚህ አግራሩልኝ ወይም ፍቀዱልኝ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ፈቀዱለት ቤት የሚሰግድ ማለት ነው። ከዛ ልክ ጀርባ ሰጥቶ ሲሄድ ወሕይ ወረደላቸውና ተመለስ አሉት። ምን አሉት? هل تسمع النداء? ለመሆኑ ወደ ሰላት የሚደረገውን ጥሪ ሰምተህ ትሰማለህ እንዴ አሉት። حي على الصلاة حي على الفلاح ሲባል ምን አላቸው? قال نعم፣ አዎ እሰማለሁ ሲላቸው፣ قال فأجب፣ በል እሺ ለዚህ መልስ ስጥ አሉት ረሱል ዓለይሂ ሰላቱ ወሰላም። ወደ ሰላት መጣ ሲጣራ መልስ ምንድን ነው? እሺ ብሎ ጀማዓ መጥቶ መስገድ ማለት ነው። ተመልከት፣ ሐታ የአይነ ስውሩን ሰውዬ ዑዝር አልተሰጠውም። ማዳም የስማዕ መስገድ ዋጅብ መሆን አለበት ነው። ስለዚህ ሰላት الጀማዓ ዋጅብ ነው እስከ ማለት ያደረሰው ነው። በል ሐታ ባዕድ አህል العلم ከሸይኽ الإስላም ኢብኑ ተይሚያ ركن من أركان الصلاة ያሉበት ጊዜ አለ ማለት ነው። ወይም ሸርጥ ነው፣ የሰላት ቅድመ መስፈርት ነው አሉ። خلاص ሰላት الጀማዓ ካልሰገደ ሰላቱ ተቀባይነት የለውም፣ መሰረታዊ ነገር ነው በማለት እስከ ማለት የደረሱበት ሂደት አለ። እነዚህና መሰል ሐዲሶችን አይተው ነው የአብዛኛው ዑለማዎች ያው ዋጅብ ነው የሚለው አቋም ትክክልና በላጭ ቢሆንም እንኳ። ሌላው في الحديث المتفق عليه عن أبي هريرة رضي الله عنه أيضا قال: قال رسول الله صلى الله عليه وسلم: أثقل الصلاة على المنافقين صلاة العشاء وصلاة الفجر، ولو يعلمون ما فيها لأتوهما ولو حبوا، ولقد هممت أن آمر بالصلاة فتقام، ثم آمر رجلا فيصلي بالناس، ثم أنطلق معي برجال معهم حزم من حطب إلى قوم لا يشهدون الصلاة فأحرق عليهم بيوتهم بالنار. ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? በሙናፊቆች ላይ እጅግ በጣም ከባድ፣ በጣም የሚሳናቸው የሚጫጫናቸው ሰላት የሰላት አልጀማዓ ሆነ ራሱ የዒሻና የሱብሕ ሰላት ነው አሉ። እንደው የሁለቱ ሰላት ላይ ያለውን አጅርና ያለውን ደረጃ በጀማዓ መስገድ ቢያውቁ ኖሮ ዳዴ እያሉ እየዳሁም ቢሆን እንኳን መምጣት ቢሳናቸው ቢታመሙ እንኳን እየተንፏቀቁ ይመጡ ነበር አሉ። እኔ በእርግጥም አስቤ ነበር አሉ። አንድ ሰው ሰላትን ኢቃም ተደርጎ ሲያበቃ፣ አንዱ እንዲያሰግድ አድርጌ ሳበቃ የእንጨት ሸክም አሸክሜ የተወሰኑ ሰዎችን ይዤ ሰላተል ጀማዓ የማይሰግዱ ሰዎች፣ መስጂድ የማይገኙ ሰዎችን ላቃጥል ቤታቸውን ላጋይባቸው አስቤ ነበር አለ። እንግዲህ ምንድን የከለከላቸው በሌሎች ሐዲሶች እንደተብራሩት የህፃናትና የሴቶች መኖር እንጂ ሌላ አልከለከለኝም ነበር አለ። እንግዲህ እስኪቃጠሉ በህይወት እያሉ ቤታቸው እስኪቃጠል ድረስ የሚያደርገው ምንድነው? ዋጅብ የሆነ ነገር የተወሰው እንጂ እንዲህ አይነት ቅጣት አይታሰብበትም። ስለዚህ ሰላተል ጀማዓ አዛን እየተሰማ ጤነኛ ሆኖ ያለ ሰው ይህን ያህል ሰላተል ጀማዓ የማይሳተፍ ከሆነ ይህን ያህል ቅጣት በዚህ አይነት ቅጣት ይደረጋል ማለት ነው። እንግዲህ ጀማዓ የተወሰው ከሙናፊቆች ጋር በዚህ አይነት መልኩ ያኔ ተመሳስሏል ማለት ነው። وقال النبي صلى الله عليه وسلم أيضا في الحديث الذي رواه أبو داود وابن ماجه وغيره وهو صحيح من أبي رسول عليه الصلاة والسلام: من سمع النداء فلم يأته فلا صلاة له إلا من عذر. نداء يسمى أذان يسمى وندون مالتنا نوري نتقرب ቦታ ወደ ጀማዓ ሰላት الጀማዓ ካልመጣ ወደ መስጂድ ሰላት የለውም ዑዝር ከሌለ በስተቀር ሰላቱ ተቀባይነት የለውም ማለት ነው። ከዚህ መነሳት ነው ሼክ ኢስላም ተይሚያ የግድ ሩክን ነውና መጥቶ ሰላት ጀማዓ መስገድ ያለበት ወቅት ላይ ካልሰገደ ሰላቱ ጭራሽ ተቀባይነት የለውም ያሉት። ወላኪን ግን ያው ጅምሁሮቹ አብዛኛው ዑለማዎች ያሉበት አቋም እዚህ ጋር የተሟላ ሰላት የለውም አጅሩ የተጓደለ ይሆናል ማለት ነው። ሌሎች ሐዲሶች እንደሚያብራሩት። ومن أقوال الصحابة الذي رواه مسلم عن ابن مسعود رضي الله عنه قال ماذا؟ من سره أن يلقى الله تعالى غدا مسلما فليحافظ على هؤلاء الصلوات حيث ينادى بهن، فإن الله شرع لنبيكم صلى الله عليه وآله وسلم سنن الهدى، وإنهن من سنن الهدى، ولو أنكم صليتم في بيوتكم كما يصلي هذا المتخلف في بيته لتركتم سنة نبيكم، ولو تركتم سنة نبيكم لضللتم، ولقد رأيتنا وما يتخلف عنها إلا منافق معلوم النفاق، ولقد كان الرجل يؤتى به يتهادى أو يهادى به بين الرجلين حتى يقام في الصف. وفي رواية قال: إن رسول الله صلى الله عليه وآله وسلم علمنا سنن الهدى الصلاة في المسجد الذي يؤذن فيه. عبد الله بن مسعود من ضمن شوف هذا الصحابي الجليل يبين ما كان النبي عليه الصلاة والسلام የነበሩበትን ያስቀመጡትን ሱና ይገልጻል። ምን አለ? ከአላህ ስብሓነሁ ወተዓላ ጋር ነገ ሙስሊም ሆኖ መገናኘት የፈለገ ሰው እነዚህን ሰላት ወቅቶች አምስት የሰላት ወቅቶችን ጠንቅቆ ይስገዳቸው በሚሰገድባቸው ቦታ፣ ጥሪ በሚደረግባቸው ቦታ ማለት ነው። አላህ ስብሓነሁ ወተዓላ በእርግጥ ለነቢዩ ዓለይሂ ሰላቱ ወሰላም የመልካም መንገድን ፈለግ ይደንግጎላቸዋል። ይህም ደግሞ ሰላተል ጀማዓ በተጠራበት አዛን በተባለበት ቦታ ተገኝቶ መስገድ ከነቢዩ ዓለይሂ ሰላቱ ወሰላም የቅናቻ ፈለግ መንገድ አንዱ ነው አሉ። እናንተ አለ አብዱላህ ብን መስዑድ ያኛው ቤቱ ጠርቶ ሲያበቃ እንደሚሰግደው ቤቱ እንደሚሰግደው ጀማዓን ጥሎ ተመልከት። ሰላት መስገድ አይደለም ጭራሽ ቤቱ እንኳን እየሰገደ ማለት ነው። ቤቱን ጀማዓ ትቶ ሲያበቃ ቤቱ እንደሚሰግደው ሰውዬ ብትሰግዱ የነቢያችንን ፈለግ በእርግጥም ትታችኋል። የነቢዩን ዓለይሂ ሰላቱ ወሰላም የመልእክተኛቸውን ፈለግ ደግሞ ከተዋችሁ በእርግጥም ጠማላችሁ አለ። በእርግጥ እኛ በእርግጥ ከሰላተል ጀማዓ የሚቀር ሰው የለም ሙናፊቅ በንፍቅና አስመሳይነቱ የታወቀ ሰው ቢሆን እንጂ ማንም ከሰላተል ጀማዓ እንደማይቀር ግልጽ ነው በእኛ ጊዜ አለ። ወለቀድ ካነ ረጁል ሙናፊቅ እንዳይባል በመፍራትና በመስጋት ያ አማኝ የሆነ ሰውዬ በሽተኛ እንኳን ሆኖ ዑዝር እያለ በሁለት ሰዎች መሃል ተደግፎ ሰፍ ላይ መጥቶ ሲቆም ደረጃ ደርሷል። ሱብሃንአላህ ሙናፊቅ እንዳይባሉ ነው ዑዝር ከመኖራቸው ጋር ማለት ነው። እኛሳ የሙናፊቅ ስራዎችን እየሰራን የሙናፊቅ ባህሪዎችን እንኳን ተላብሰን ሰው የራሱ ጉዳይ እያልን ነው የምንኖረው። እነሱ ግን ሰለፎቻችን ቀደምት ምርጥ ትውልዶች እንደዚህ ነበሩ። አላህ እንደነሱ ያደርገንና። በሌላ ሪዋያ ላይ ምን ይላል? ረሱል ዓለይሂ ሰላቱ ወሰላም የመልካም መንገድን ፈለግ አስተምረውናል። ከዛ መሃል አንዱ ምንድነው? አዛን የሚባልበት መስጂድ ሄዶ ጀማዓ መስገድ ነው በማለት ይናገራል። እንግዲህ ሰላተል ጀማዓ እዚህም ያህል ትልቅ ደረጃ አለው ነው። ሰላተል ጀማዓ ካለምንም ዑዝር የማይሳተፍ ሰው ምንድነው የሚሆነው? ሙናፊቅ ይሆናል። አላህ ይጠብቀንና። ሰላተል ጀማዓ ብዙ አጅር አለው፣ ብዙ አጅር አለው፣ ብዙ ፈድል አለው። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ብለዋል። ነገር ግን ብዙ የምናያቸው ነገሮች ስላሉ ከዛ አንጻር አንድ ሐዲስ ብቻ ተመልክተን እናልፋለን። في الحديث المتفق عليه عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم، رسول من قالوا: صلاة الرجل في جماعة يزيد عن صلاته في بيته وصلاته في سوقه بضعا وعشرين درجة. وفي رواية أخرى: صلاة الجماعة أفضل من صلاة الفذ ب27 درجة. ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሰውየው በጀማዓ መስገዱ እቤት ከሚሰግደውና ሱቅ ቦታ እዛው ገበያ ቦታው ከሚሰግደው የበለጠ ከ23 እስከ 27 ደረጃ አለው አሉ። በሌላ ሐዲስ ላይ 27 ደረጃ ብልጫ አለው አሉ። ይህም እንዴት ነው ሲባል وذلك أن أحدهم إذا توضأ فأحسن الوضوء ثم أتى المسجد لا ينهزه إلا الصلاة، لا يريد إلا الصلاة، فلم يخط خطوة إلا رفع له بها درجة وحط عنه بها خطيئة حتى يدخل المسجد. فإذا دخل المسجد كانت الصلاة ما كانت الصلاة وهي تحبسه، والملائكة يصلون على أحدكم ما دام في مسجده الذي صلى فيه، يقولون: اللهم اغفر له، اللهم ارحمه، اللهم تب عليه، ما لم يؤذ فيه، ما لم يحدث فيه. ምናሉ ነቢዩ ዓለይሂ ሰላቱ ወሰላም? ይህ አጅር የሚገኘው አሉ ሰላቱል ጀማዓ ሄዶ ሰውዬው 27 አጅር ብልጫ አለው የሚባለው ምንድን ነው? ይህም የሚሆነው አንዳችሁ ከመስጂድ ውዱእ አድርጎ ከቤቱ አይወጣም አሉ፣ የወጣ እንደሆነ ነው ማለት ነው። ከዛ ወደ መስጂድ አይመጣም። ወደ መስጂድ የሚያስወጣውን ከቤት የወጣበት ዓላማ ሰላትን ፈልጎ እንጂ ለሌላ ዓላማ ሳይሆን ማለት ነው። ታዲያ ለዚህ ከሆነ አንዳች እርምጃን አይራመድም ወንጀል ቢራገፍለትና ደረጃ ከፍ ቢልለት እንጂ አሉ ረሱል ዓለይሂ ሰላቱ ወሰላም፣ መስጂድ እስኪገባ ድረስ ማለት ነው። በተራመደ ቁጥር በአንድ እርምጃው ደረጃው ከፍ ይላል፣ በሌላ እርምጃው ወንጀል ይራገፋል ማለት ነው። መስጂድ ከገባ ደግሞ ጀምሮ ሰላት ወቅት ደርሶ ለሰላት ብሎ እስከተቀመጠ ጊዜ ድረስ፣ ሰላት ወቅት እስኪደርስ ድረስ እዛ ቢቀመጥ ለሰላት ብሎ እስከተቀመጠ ጊዜ ድረስ ሰላት ላይ እንዳለ ይቆጠራል አሉ። ከዛ በኋላ ሰላቱን ሰግዶ ወይም በዛ ቦታ ላይ እስካለ ጊዜ ድረስ መላኢካዎች በሰገደበት ቦታ ሆኖ ተቀምጦ እስካለ ድረስ መላኢካዎች ዱዓ ያደርጉለታል አሉ። አላህ ሆይ እዘንለት፣ ወንጀሉን ማረው፣ ያኒ ጸሎቱን ተቀበለው እያሉ ማለት ነው። ሰውን አዛ ካላደረገና ውዱእ ካላጠፋ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ ሰላቱል ጀማዓ መሄድ ደረጃውና ፈድሉ ይህን ያህል ትልቅ ቦታ አለው ማለት ነው። ከዚህ ጋር አሁንም ከሰላቱል ጀማዓ ካነሳን አይቀር ተያይዞ የሚመጣ ነገር አለ፣ የሴቶች ጉዳይ حضور النساء المساجد وفضل صلاتهن في بيوتهن። ሴቶች መስጂድ መምጣታቸውና እቤት መስገድ በላጭ መሆኑን በተመለከተ አብረን አያይዘን እናያለን። يجوز للنساء الخروج إلى المساجد وشهود الجماعة بشرط أن يجتنبن ما يثير الشهوة ويدعو إلى الفتنة من الزينة والتطيب. ሴቶች ጀማዓን ለመስገድ መስጂድ መውጣት ይችላሉ፣ ጀማዓን መሳተፍ ይችላሉ፣ ግን በሸርጥ ነው። ቅድመ መስፈርት አለው። መስፈርቱ ምንድነው? ስሜት ሊቀሰቅስና ለፊትና ሊያነሳሳ የሚችሉ ነገሮችን መተው አለባት፣ ጌጣጌጥና ሽቶ ነገሮችን። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም في الحديث الذي رواه الإمام أحمد وأبو داود وهو صحيح من قالوا: لا تمنعوا إماء الله مساجد الله وليخرجن تفلات أي غير متطيبات። የአላህ ባሪያ ሴቶችን መስጊድን አትከልክሏቸው፣ የአላህን ቤት አትከልክሏቸው፣ ሽቶ ያልተቀቡ ሲሆኑ ከቤታቸው ይውጡ አሉ። وقال በሌላ ሐዲስ في الحديث الذي رواه مسلم وهو حديث صحيح من قالوا: أيما امرأة أصابت بخورا فلا تشهد معنا العشاء الآخرة። ማንኛውም ሴት ሽቶ የተቀባች ዕጣን የተጫጨሰች ሴት ከኛ ጋር ሰላተል ዒሻን እንዳትሳተፋት፣ እንዲሁ ብላ ከተሳተፈች ወንጀለኛ ትሆናለች ማለት ነው ከተሳተፈች። وقال في الحديث الذي رواه ابن ماجه وهو صحيح: أيما امرأة تطيبت ثم خرجت إلى المسجد لم تقبل لها صلاة حتى تغتسل። من አሉ ረሱል ዓለይሂ ሰላቱ ወሰላም? ማንኛውም ሴት ሽቶ ተቀብታ ወደ መስጂድ አትወጣም አሉ። ሰላቷ ተቀባይነት ባይኖረው እንጂ ተቀባይነት የለውም እስከ መቼ? حتى تغتسل እስክትታጠብ ድረስ። ካልታጠበች በስተቀር ሰላቷ ዋጋ የለውም፣ ተቀባይነት የለውም፣ ወንጀለኛ ናት ማለት ነው። وقال صلوات الله وسلامه عليه في الحديث الذي رواه أحمد وأبو داود والحاكم وهو صحيح: لا تمنعوا نساءكم المساجد وبيوتهن خير لهن። ሴቶቻችሁን መስጊድ አትከልክሏቸው ቤታቸው በላጭ ሆኖ እያለ ከቤታቸውም ጓዳቸው ነው። خير مساجد النساء قعر بيوتهن፣ ከሴቶች መስገጃ ቦታ ሁሉ በላጩ የቤታቸው ጓዳ ነው በማለት ረሱል ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። እንግዲህ ይህን ያህል ትልቅ ደረጃ የምታገኘው መቼ ነው? ሰላተል ጀማዓ ቤቷ ስትሰግድ ነው ማለት። በተለይ የዚህ ጉዳይ ሰላተል ጀማዓ እወጣለሁ እያሉ ሴቶች የሚፈጥሩት ፊትና አለ።
ያንን ፊትና ፈጥረሽ ሙሲባ ውስጥ ከመግባት አንቺን ራስሽን ተሳስተሽ ሌሎችንም ከማሳሳት ወንጀል ላይ ከመጣል ጥንቃቄ ማድረግ ይገባል። በተለይ በተለይ ለወላጆችም የአደራ መልእክት ረመዳን ሴቶች ተራዊህ ብለው እየወጡ ቤታቸው መስገድ ይበልጥላቸዋል። አይደለም ለሴት ለወንድ ቤት መስገድ ነው በላጭ እንላለን ከነቢዩ ዓለይሂ ሰላቱ ወሰላም ስለተገኘ ማለት ነው። ወጥቶ ቢሰግድ መስጊድ ችግር የለውም፣ ጥሩ ነው። ግን ሴቶች ላይ ከፍተኛ ጥንቃቄ መደረግ አለበት ነው። ለሰላት ለጀማዓ ብላ ትወጣለች። ስንት ዝሙት ይሰራል፣ ስንት ወንጀል ይሰራል። ሰዎች ለአላህ ቆመው በሚያለቅሱበት ሰዓት ያ ሁሉ ነገር ይደረጋል። ከፍተኛ ጥንቃቄ ማድረግ ያስፈልጋል። እቤት አይደለም ሱናው፣ እቤት ፈርዱ ራሱ በላጭ ነው። ሐታ ፊ መካ ወልመዲና ረሱል ዓለይሂ ሰላቱ ወሰላም መዲና ሆነው ይህን የተናገሩት ምን ያህል ትልቅ ደረጃ እንዳለው ምን ያህል ትልቅ ቦታ አስፈላጊ እንደሆነ ያሳያል ማለት ነው። ቤት መስገዷ ውጭ ወጥታ ብዙ ፊትና ከመፍጠር ማለት ነው። ሌላው ከሰላት ጋር የሚያያዘው ሰላት አልጁምዓ ነው። ሰላት አልጁምዓ ሕክሙ በወንዶች ላይ ዋጅብ ነው። ሁለት ረክዓ ነው። ዋጅብ መሆኑን የሚያመለክቱ በርካታ መረጃዎች አሉ። አንድ ሁለት ብቻ ለመጠቆም እሞክራለሁ። ነቢዩ አለይሂ አላህ ዐዘ ወጀል في ሱረት አልጁምዓ 9ኛው አያ ላይ እንዲህ አለ፦ يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون። እናንተ ያመናችሁ ሰዎች ሆይ ወደ ሰላት አልጁምዓ በተለይ ሁለተኛው ጥሪ ወሳኝነት ያለው ያው የሚታወቀው ጥሪ አዛን ከተደረገ فاسعوا إلى ذكر الله وذروا البيع፣ አላህን ወደ ማስታወስ ወደ ሰላት ሂዱ፣ ኹጥባን ወደ ማዳመጥ ሂዱ፣ መነገድን ተው አለ። ይህ ለእናንተ በላጭ ነው የምታውቁ ከሆነ ይላል አላህ። ነቢዩም عليه الصلاة والسلام في الحديث الذي رواه مسلم من عليه: لينتهين أقوام عن ودعهم الجمعات أو ليختمن الله على قلوبهم ثم لا يكونن من الغافلين። ጁምዓን ከመተው ጁምዓን የሚተው ሰዎች ጁምዓን ከመተው ሊቆጠቡ ይገባቸዋል፣ ሊቆሙ ይገባቸዋል አሉ። ካልሆነ ግን ጁምዓን ከመተው የማይወገዱ ከሆነ አላህ በልባቸው ላይ ያሽግባቸውና ከዝንጉዎች ይሆናሉ አሉ። ሱብሓነላህ። እንግዲህ ይህ በጣም ከባድ ነው ማለት ነው። እንዲህ ካሉ ምን ይሆናል ማለት ነው? ልባቸው ላይ ይታሸግባቸዋል። አላህ ያሸገበት ደግሞ ማን ሊከፍትለት ይችላል? ሌላው መረጃ ኢጅማዕ ነው። ኢጅማዕ ሁሉም ዑለማዎች فقد أجمع العلماء على أن صلاة الجمعة واجبة፣ صلاة الجمعة ዋጅብ ለመሆኑ ሁሉም ተስማምተዋል ዑለማዎች ከዳር እስከ ዳር ማለት ነው። ጁምዓ ደረጃ አለው። ጁምዓ يوم مبارك عظيم القدر سيد الأيام የቀናቶች ሁሉ አለቃ ነው። ነቢዩ عليه الصلاة والسلام في الحديث الذي رواه أبو داود والترمذي والنسائي وغيرهم وهو صحيح ምን አሉ? خير يوم طلعت فيه الشمس يوم الجمعة፣ ፀሐይ ከወጣባቸው ዕለቶች ሁሉ በላጭ ዕለት ጁምዓ ቀን ነው አሉ። ለምን? አደም ተፈጥሮበታል፣ ከጀነትም ያወረደበት ቀን ነው አሉ። وفيه توب عليه ተውበት የተደረገበትም ቀን ነው አሉ ለሱ። وفيه مات የሞተበት ቀን ነው። وفيه تقوم الساعة እሷ የዛን ቀን ነው ቅያማ የሚቆመው አሉ። وفيه ساعة በጁምዓ ቀን ሰዓት አለ لا يصادفها عبد مسلم يصلي يسأل الله حاجة إلا أعطاه إياه። ያቺኛዋ ሰዓት አለች ማንኛውም ሙስሊም እየሰገደ ዱዓ አያደርግም በዛ ሰዓት ላይ አላህን ዱዓ እያደረገ አይገጥመውም፣ አላህ ዐዘ ወጀል ምላሽ ቢሰጠው እንጂ ያ ጉዳይን ከጠየቀ ቢያሟላለት እንጂ አይቀርም በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናግሯል። ስለዚህም ሰላት አልጀማዓ ወሰላት አልጁምዓ በጣም ጠንካራ የሆነ አጅር ያለው ፈድል ያለው ነው። አያልፈልግም ብሎ የተወ ለከባድ አደጋና ለከባድ ቅጣት ይጋለጣልና ጥንቃቄ ማድረግ ይኖርብናል። ومن الركن الثاني ከአርካን الإسلام ሶስተኛው ሩክን ደግሞ ዘካት ነው። ዘካት ማለት ምንድነው? ሉገተን መጽዳት፣ ማደግ፣ በረከት መኖር ማለት ነው። ሸርዓን አላህ ስብሓነሁ ወተዓላ የተወሰኑ ንብረቶች በተወሰነ መስፈርት የተወሰነ ደረጃ ደርሰው አንድ ዓመት ሲሞሉ የሚወጣ ግዴታ አላህ ያደረገው ነገር ነው። ዘካት ግዴታ ነው። በየአንዳንዱ አማኝ ወንድና ሴት ላይ በተለይ ንብረት ላለው ሸሪዓ የገደበለት ድርሻ አለ። ያን ድርሻ ወይም ያንን መጠን ከደረሰ ዋጅብ ይሆናል። ከእስልምና ሶስቱ ሩክን ነው፣ ሶስተኛው ሩክን ነው። ከሰላትም ጋር وقد قرنت بالصلاة في 82 آية 83 አያ ያክል 82 አያ ውስጥ አላህ Subhanahu Wa Ta'ala ከሰላት ጋር አጣምሮ ጠቅሷታል። 82 አያ ላይ ማለት ነው። አላህ Subhanahu Wa Ta'ala ከሰላት ጋር አጣምሮ ጠቅሶታል ማለት ነው። ከሰላት ማይተናነስ ግዴታ መሆኑን ለመጥቀስ ነው ማለት ነው። وفرضيتها ثابتة بالكتاب والسنة وإجماع الأمة። ዘካ ፈርድ ለመሆኑ በቁርአን በሐዲስና በኡማው ስምምነት ተረጋግጧል። ففي الكتاب العزيز ለምሳሌ በቁርአን ላይ አላህ ምን አለ? في سورة التوبة 103 آية ላይ خذ من أموالهم صدقة تطهرهم وتزكيهم بها። ከገንዘባቸው ውሰድ አላህ። ሰደቃ ማለት እዚህ ጋር ዘካትን ውሰዱ ከገንዘባቸው፣ እነሱን የሚያጸዳቸውና ምርጥ የሚያደርጋቸው የሚያጠራቸው፣ እነሱን ደግሞ ንብረታቸውን የሚያበለጽግልና የሚያሳድግላቸው የሆነ ሰደቃ ውሰድ አላህ። መውሰድ ግዴታ ነው ማለት ነው። قال تعالى وأقيموا الصلاة وآتوا الزكاة፣ ሰላትን ጠንቅቃችሁ ስገዱ፣ ሰላትን ዘካትንም ጠንቅቃችሁ አሟልታችሁ ስጡ በማለት አላህ Subhanahu Wa Ta'ala ይናገራል። ومن السنة المطهرة الحديث المتفق عليه وتدعى أن يصلتنا بني الإسلام على خمس በሚለው ላይ إيتاء الزكاة በሶስተኛ ደረጃ ተገልጿል ነው። والنبي عليه الصلاة والسلام في الحديث المتفق عليه أيضا معاذ بن يمن بن جبل ወደ የመን ሲልኩት እንዲህ አሉት፣ አንተ በእርግጥ إنك تأتي قوما أهل كتاب فادعهم إلى شهادة أن لا إله إلا الله وأني رسول الله። ምን አሉት ነቢዩ عليه الصلاة والسلام? መጽሐፍ ባልተቤት የሆኑ ሰዎች ዘንድ ትሄዳለህ። ስለዚህ የመጀመሪያ ሸሃደት አን ላ ኢላሃ ኢለላህ ወአኒ ረሱሉላህ የሚለውን ጥሪ አድርግላቸው። ይህን ከታዘዙህ አላህ በእነሱ ላይ በቀንና በሌሊት አምስት ወቅት ውስጥ ሰላትን ግዴታ እንዳደረገባቸው ነገራቸው። ይህን ከተቀበሉ አላህ Subhanahu Wa Ta'ala فأعلمهم أنه قد افترض عليهم صدقة في أموالهم تؤخذ من أغنيائهم وترد إلى فقرائهم። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? እንግዲህ ንገራቸው ሰላትን ግዴታነት ተቀብለው ከሰገዱ ግዴታ እንደሆነባቸው፣ ሰደቃ እንዳለባቸው፣ ዘካት ግዴታ እንዳለባቸው ነገራቸው። ከሀብታሞቻቸው ከሙስሊም ሀብታሞች ተወስዶ ለድሃ ሙስሊሞች ይሰጣል ማለት ነው። እሺ ብለው ከታዘዙ ፈኢያከ ወከራኢመ አምዋሊሂም፣ ከገንዘቦቻቸው ጥሩዎቹን ተጠንቀቅ። ይህን ካልሆነ አላህ አይቀበላቸውም አትበል ማለት ነው። መካከለኛውን ይስጡ፣ ምርጡን ፈልገው ከሰጡ ይቻላል፣ ችግር የለም በማለት ረሱል ዓለይሂ ሰላቱ ወሰላም ብለውታል ነው። ግዴታ ሆኖ ሳለ ዘካቱን አልፈለግም ብሎ የከለከለ ሕክሙ ምንድን ነው? ሕክሙ ማኒዕሃ من منع الزكاة إنكارا وجحودا لفرضيتها فهو كافر خارج عن الإسلام ويقتل كفرا። ዘካትን የከለከለ ዋጅብነቱን አልቀበልም ብሎ አስተባብሎ ሲያበቃ ማለት ነው ካፊር ይሆናል፣ ከኢስላም ይወጣል፣ ይገደላል ካፊር ሆኖ። ግን በስስትና ዋጅብ መሆኑን እያወቀ በስስት የከለከለ ወንጀል ነው፣ ከእስልምና ይወጣል፣ ወንጀለኛ ነው። በግዴታ ሙስሊም መሪ ካለ ቀበለው እንዲህ ብሎ አልፈለግም ብሎ ቢጋደል ይዋጉታል ማለት ነው። ለዚህም መረጃ አላህ Subhanahu Wa Ta'ala في سورة التوبة 11 አያ ላይ ምን ይላል? فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين። ተውበት አድርገው ሰላትን አሳምረው ከሰገዱ ዘካትን ከሰጡ የዲን ወንድሞቻችሁ ናቸው። መፍሁሙ ምንድነው? ከዚህ በተቃራኒ የሚረዳው እነዚህን ካላደረገ ግን የዲን ወንድምነታቸው የሚጠፋበት ሁኔታ አለ። በተለይ ሰላትን አንሰግድም ካሉ ዘካትንም በክህደት ከሆነ እንዳለ ይፈርሳል። ካልሆነ ግን ዋጅብ መሆኑን እያወቁ እምቢ ካሉ ወንጀለኞች ይሆናሉ። ወንድማማችነታቸው ይቀንሳል ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም في الحديث المتفق عليه ምን አሉ? أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمد رسول الله ويقيموا الصلاة ويؤتوا الزكاة። እነዚህን እስካላሟሉ ድረስ እንድዋጋቸው ታዝዣለሁ አሉ። እነዚህን ካደረጉ በእርግጥም ደምና ንብረታቸውን ጠብቀዋል፣ በእስልምና ሐቅ ቢሆን እንጂ በተረፈ ምርመራቸው በአላህ ላይ ይሆናል። الخليفة الراشد أبو بكر الصديق እንዲህ አለ في قتال مانع الزكاة፣ ዘካት የከለከሉ ሰዎችን ሲፋለምና ሲወጋቸው والله لو منعوني عناقا كانوا يؤدونها إلى رسول الله صلى الله عليه وسلم لقاتلتهم عليها። الأثر متفق عليه. وفي رواية عقالا። والله ይላል የፍየል ጥጃን እንኳን ቢከለክሉ ለረሱል ይሰጡት የነበረውን እዋጋቸው ነበር። በሌላ ሪዋያ ላይ ሐታ ግመሎችን አስረው የሚወጡበትን ገመድ እንኳን አንሰጥም ብለው ቢያስቀሩ ገመዱን ራሱ አልለቃቸውም ብሏል። መጋደል አለ ማለት ነው። ዘካት የተደነገገበት የራሱ ምክንያትና መንስኤ አለ።
ታላቅ የሆኑ መንስኤዎች አሉት። ባጭሩ ግን የተወሰኑ ነጥቦችን እጠቅሳለሁ። አንደኛ ተጥሂሩል ማል፣ ገንዘብን ለማጽዳትና የቀረውን ለማበርከት በረካ እንዲያገኙና ለአላህ ዐዘ ወጀል ትእዛዝ እንዲዳረግ እንዲጋብዝ ለማድረግ ነው። ሁለተኛ ተጥሂሩ ነፍስ አልበሸሪያ፣ የሰው ልጆችን ነፍስ ማጽዳት ነው። ከምን? ከውዳቂ ከሆኑ ስስት፣ አጉል ጉጉት፣ ከነዚህ ሁሉ ነገሮች ለማጽዳት ነው። ሶስተኛ ሙዋሳት አልፉቀራ፣ የድሃዎችን ምስኪን የተቸገሩ ሰዎችን ብዙ ነገር ያጡ ሰዎችን መርዳትና ማጽናናት። አራተኛ የተበታተኑ ልቦችን መሰባሰብ ነው። والانتقال بها من الشكوك والضعف إلى الإيمان الراسخ واليقين التام، ሙሉ መረጋጋት መተማመን እንዲኖር ይረዳል። ሌላው የተራው ህዝብ ጥሩ ነገር መሸፈን መቻል ነው። የተቀረው ዘካት መስጠት የሚያነሳሱ መረጃዎችና እምቢ ያሉ ሰዎችን የሚያስፈራሩ መረጃዎች አሉ። በመጠኑም አሁኑ ጠቅሳለሁ። አላህ ስብሓነሁ ወተዓላ ካነሳሳባቸው ነገሮች መካከል አወድሷል እነዛ ዘካ የሚሰጡ ሰዎችን። አላህ ምን አለ? والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله أولئك سيرحمهم الله إن الله عزيز حكيم። አላህ ምን አለ? አማኝ የሆኑ ወንዶችና ሴቶች ከፊሎቻቸው ለከፊሎቻቸው ወዳጆች ናቸው አለ፣ ይረዳዳሉ። በመልካም አንዱ ሌላውን በመልካም ያዛል፣ ከመጥፎም አንዱ ሌላውን ይከለክላል። ሰላትንም ይሰግዳሉ፣ ዘካትንም ይሰጣሉ፣ አላህና መልእክተኛውን ይታዘዛሉ። እነዚህን ሁሉ የፈጸሙ ዘካትን ጭምር ተጠቅሷል። አላህ ያዝንላቸዋል። አላህ አሸናፊና ጥበበኛ የሆነ ጌታ ነው ይላል አላህ ስብሓነሁ ወተዓላ። ነቢይም عليه الصلاة والسلام في الحديث الذي رواه أبو داود والبيهقي وغيرهما وهو صحيح من ይላሉ? ثلاث من فعلهن فقد طعم طعم الإيمان። ሶስት ነገሮችን የሰሩ ሰዎች የሰራ ሰው በእርግጥም የኢማንን ጥፍጥና ጣዕም ቀምሷል አሉ። من عبد الله وحده አላህን ብቸኛ አድርጎ የተገዛ፣ وأنه لا إله إلا الله وأعطى زكاة ماله طيبة بها نفسه ነፍሱ ደስ ብላት እየረካ እየተደሰተ ዘካተል ማልን የሰጠ የኢማንን ጥፍጥና ያገኛል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው ዘካትን የማይሰጣ ሰው የማይሰጥ ሰው የመጣበት ዛቻ الترهيب من منعها። ብዙ ሐዲሶች እና የቁርአን አያዎች መጥተዋል። ከእነዚህ መሃል የተወሰኑትን አሁንም ለመመልከት እንሞክራለን። ከቁርአን አያዎች መካከል አላህ ምን ይላል? والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم يوم يحمى عليها في نار جهنم فتكوى بها جباههم وجنوبهم وظهورهم هذا ما كنزتم لأنفسكم فذوقوا ما كنتم تكنزون። التوبة 34 እና 35 ላይ እነዚያ ይላል አላህ ዐዘ ወጀል ወርቅና የወርቅና የብር ሀብትን የሚያከማቹና የሚከምሩ ለአላህ በአላህ መንገድ ላይ የማያወጡ አሳማሚ ቅጣት እንዳላቸው አበስራቸው አላህ። የመቼ ነው አሳማሚ ምንድነው ያበስራቸው? የውመ ዩሕማ ዐለይሃ። አሳማሚ ቅጣት ምንድነው? እነዚህ ገንዘቦች የውመ ዩሕማ ዐለይሃ ፊ ናሪ ጀሀነም እንደ ሰሌዳ ነገር ይሆኑና ጠፍጣፋ ነገር ይሆኑና ጀሀነም እሳት ላይ በሚጋሉ በሚሞቁ ጊዜ ያውሳላቸዋል አላህ። ፈቱክዋ ቢሃ ጂባሁሁም በዛ ግንባራቸው እንዲሁም ደግሞ ጎናቸውና ጀርባቸው ይሞቅ ይተኮሳል አላህ። هذا ما كنزتم لأنفسكم ለራሳችሁ ያከማቻችሁት ይሄ ነው። ፈذوقوا ما كنتم تكنزون ታከማቹት የነበራችሁት ዋጋ አንከፍልም ዘካ አናወጣም እያላችሁ ይህማ ግብር ነው ይሄ ዕዳ ነው እንጂ አልፈልግም እያላችሁ ስትሉ የነበራችሁት ዋጋ ይሄ ነው እየተባሉ ግንባራቸውን ጎናቸውና ጀርባቸውን ተግሎ ሳበቃ እንዲተኮሱ ይደረጋሉ ይላል አላህ ስብሓነሁ ወተዓላ። በሌላ የቁርአን አያ ምን ይላል? ولا يحسبن الذين يبخلون بما آتاهم الله من فضله هو خيرا لهم بل هو شر لهم سيطوقون ما بخلوا به يوم القيامة። آل عمران 180 آية። አላህ ምን አለ? እነዚያ አላህ በሰጣቸው ንብረት በሰጣቸው ትሩፋት ዘካ አናወጣም ብለው የሚስስቱና የሚቋጥሩ ሰዎች ለእነሱ መልካም እንዳይመስላቸው ለእነሱ መጥፎ ነው አለ አላህ። የቂያማ ቀን ይቋጥሩና ይሳሱበት የነበረው ንብረት አምጥቶ ጠቅልሎ ሲያበቃ ወጥሮ ጠፍሮ አንገታቸው ውስጥ ገብቶ ይይዛቸዋል አይቀርም አለ አላህ። ይህን በማስመልከት ነቢዩ ዓለይሂ ሰላቱ ወሰላም في الحديث المتفق عليه من أبي ذر انتهيت إلى النبي وهو جالس في ظل الكعبة። ረሱል ዓለይሂ ሰላቱ ወሰላምን አየሃቸው ወደ ረሱል ጋር ሄድኩኝ ከካዕባ ጥላ ስር ቁጭ ብለው እያለ ልክ ሲያዩኝ ምን አሉ? ሁም አልአክሰሩን ወረበል ከዕባ፣ እነሱ የከሰሩ ናቸው በአላህ እምላለሁ አሉ ረሱል። ምን ይላል አቢ ዘር? መጣሁና አጠገባቸው ቁጭ አልኩኝ። ፈለም አተቃራ አይ ለም يمكنني القرار والثبات أن قمت ولم يمكنني القرار والثبات መረጋጋት አልቻልኩም፣ መቀመጫ ቦታ አልመቸኝ አለኝ። ተነሳሁኝ። فقلت يا رسول الله ወይም ንግግራቸው አላስቀምጣኝ ተነሳሁና እነማን ናቸው? ባባ ፊዳክ አቢ ወኡሚ አልኳቸው። قال هم الأكثرون أموالا إلا من قال هكذا وهكذا من بين يديه ومن خلفه وعن يمينه وعن شماله وقليل ما هم። ምን አሉ? እነዚህ የከሰሩት ያልኩት ወረበል ካዕባ በካዕባ ጌታ እምላለሁ የከሰሩት ናቸው ያልኩት አብዛኞቹ ገንዘብ ያላቸው ናቸው አሉ። በቀኝ በግራ በፊት በኋላ እንዲህ እንዲህ ያሉ የበተኑ ሲቀሩ አለኛ እነሱም ጥቂቶች ናቸው። ማንኛውም من صاحب إبل ولا بقر ولا غنم የግመል የከብት እንዲሁም ደግሞ የፍየልና የበግ ባለቤት የለም። لا يؤدي زكاتها ዘካቸውን የማያወጣ ከሆነ የቅያማ ቀን የበለጠ ወፍራም ሆነው ቀንዳቸው ትልቅ ሆኖ እግራቸው አድጎ ሲያበቁ ይረግጡታል፣ እየረገጡ ያሰቃዩታል አሉ ረሱል ዓለይሂ ሰላቱ ወሰላም። በቀንዳቸው እየወጉት በእግራቸው እየረገጡት ይሄዳሉ አሉ። የመጀመሪያዎቹ እንዳወጡ ሁለተኛው ይመለሳል። ልክ የመጀመሪያው ሲጠናቀቅ ሁለተኛው ዙር ይቀጥላሉ። ሰዎች መካከል እስኪፈረድ ድረስ አሉ ረሱል ዓለይሂ ሰላቱ ወሰላም። በጣም ከባድ ነው ማለት ነው። بل قال في الحديث الذي رواه البخاري الله ገንዘብ ሰጥቶት አሉ من آتاه الله مالا فلم يؤد زكاته مثل له يوم القيامة شجاعا أقرع له زبيبتان يطوقه يوم القيامة ثم يأخذ بلهجمتيه يعني صدقيه ثم يقول أنا مالك أنا كنزك ثم تلا ولا يحسبن الذين يبخلون بما آتاهم الله من فضله خيرا لهم بل هو شر لهم سيطوقون ما بخلوا به يوم القيامة. አላህ ገንዘብ ሰጥቶት ሀብት ሰጥቶት የሀብቱን የገንዘቡን ዘካት ያላወጣ የቂያማ ቀን መላጣ የሆነ ትልቅ እባብ ተመስሎለት ይመጣል። ሁለት መንታ ምላስ መርዛማ መንታ ምላስ ያለው ሲሆን ወይም በአይኑ ላይ ጥቋቁር ምልክቶች ያሉት ሲሆን ይመጣና ጠፍሮ ይዘውና አገጩን ጉንጮችን ወጥሮ ይይዛል። ከዛ በኋላ እኔ ገንዘብህ ነኝ እኔ ሀብትህ ነኝ በማለት ይለዋል አሉና ረሱል ይህኛውን አያ አነበቡ። ተፍሲሩን ቅድም አሳልፈናል። وقوله صلى الله عليه وسلم في الحديث الذي رواه ابن ماجه والحاكم وهو صحيح يا معشر المهاجرين إن أنت የሙሃጅሮች ስብስቦች خصال خمس إذا ابتليتم بهن وأعوذ بالله أن تدركوهن። አምስት ነገሮች አሉ ትፈተናላችሁ፣ ከተፈተናችሁ ተጠንቀቁ አሉ። ከተፈተናችሁ አደጋ ነው አሉ። አላህ እንዳይፈትናችሁ እንዳያጋጥማችሁ አላህን እጠይቀዋለሁ። በእነዚህ አምስት ነገሮች ከተፈተናችሁ ተከትሎ ይመጣል ይፈትናል። ለም ተዝሀር الفاحشة አሉ ዝሙትና ዝሙት ዚና ይፋ አይወጣም አሉ። አይንሰራፋም في قوم قط በማንኛውም ህዝብ ላይ አይስፋፋም حتى يعلنوا بها إلا فشا فيهم الطاعون والأوجاع التي لم تكن مضت في أسلافهم الذين مضوا። ሰዎች ከሰዎች መሃል አሉ ፍጹም ዝሙትና ዚና ተስፋፍቶ ይፋ አይወጣም፣ በእነሱ መሃል አይሰራጭም። አላህ ስብሓነሁ ወተዓላ በመካከላቸው ወረርሽኝና ከዚህ በፊት ያልተለመደና ከዚህ ቀደም ያልታወቁ በሽታዎችን ቢያስፋፋ እንጂ አይቀርም አሉ። ومنها الزنا ومنها الإيدز والعياذ بالله ኤድስ እና የመሳሰሉት በሽታዎች ማለት ነው። አላህ ዐዘ ወጀል ያሳፈሩ ሹፍ በአንድ ህብረተሰብ ላይ ተገኝቶ ወንጀሉ ፋሒሻው ከስውርነት ከድብቅነት አልፎ በይፋ በአደባባይ አይሰራም። እነዚህ ወንጀሎች ቢስፋፉ እንጂ አሉ ቅጣት ነው። ሱብሓነላህ አላህ ይጠብቃችሁ ብለው ረሱል የተናገሩት አላህ ይጠብቀንና። ሁለተኛው ወለም የንቁሱ المكيال والميزان إلا أخذوا بالسنين وشدة المؤنة وجور السلطان عليهم። ስፍርና ሚዛንን አያጎሉም፣ ሰዎችን በዚህ ነገር አያታሉም። ድርቅና የኑሮ ችግርነት፣ ጠባብነት፣ የስልጣን የባለስልጣን ወይም የመንግስት አመፀኝነት ቢከተልባቸው እንጂ አይቀርም አሉ። ሱብሓነላህ ኑሯቸው ሲዛባ ድርቅ የሚባለው ነገር ያጋጠመን በምንድን ነው ማለት ነው? ነጋዴዎች ሚዛንን ሲያታሉ ስፍርን ሲያጭበረብሩ ነው ማለት ነው። ረሱል ያሉት ነው።
እንግዲህ አይቀርም ብለው ነው ረሱል የተናገሩት። ወለም ይምነዑ ዘካተ አምዋሊሂም ኢላ ሙኒዑ ልቀጥረ ሚን ሰማእ ወለውላ ልበሃኢም ለም ይምጠሩ። ሻሂድ የሚሆነው ሶስተኛ ምን አሉ? ሰዎች ደግሞ ዘካት አምዋላቸውን የገንዘባቸውን ዘካ አይከለክሉም ዝናብ እንዲከለከሉ እንጂ። ዝናብ ይቆማል፣ ድርቅ ይመጣል ማለት ነው። ለእንስሳዎች ተብሎ ቢሆን እንጂ እነዛ የማይስሙ የማይገበሩ የሆኑ አካል ለሆኑት ቢሆን እንጂ ዝናብ አይዘንብም ነበር አሉ ረሱል ዓለይሂ ሰላቱ ወሰላም። ይዘንብም እንኳ ለእነሱ ተብሎ ነው ማለት ነው። ولم ينقضوا عهد الله وعهد رسوله إلا سلط الله عليهم عدوا من غيرهم فأخذوا بعض ما كان في أيديهم. የአላህና መልእክተኛውን ቃል ኪዳን አያፈርሱም ደግሞ ሰዎች አላህ ስብሓነሁ ወተዓላ ከእነሱ ውጭ የሆነን ካፊር ጠላቶች ቢሾሙባቸው እንጂ በውስጣቸው በእጃቸው ያለውን በቁጥጥራቸው ስር ያለውን ቢወስዱባቸውና ቢነፍጋቸው እንጂ ነው። መሪዎቻቸው ደግሞ በአላህ ዐዘ ወጀል ኪታብ የማይዳኙ ከሆነ የአላህን ኪታብ የማይመርጡ ከሆነ እልቂትን በመካከላቸው ቢያደርጉ እንጂ አይቀርም አሉ ረሱል ዓለይሂ ሰላቱ ወሰላም። ሱብሓነላህ። እንግዲህ እነዚህ ሁሉ መሳኢቦችና በላዎች ናቸው። እግረ መንገድ ጥንቃቄ ልናደርግባቸው የሚገቡ ነገሮች ናቸው ማለት ነው። ስለ ዘካ ከተነሳ ካልቀረ መነሳት የሚገባው የሚኖር ዘካተል ፊጥር ነው። ዘካተል ፊጥር በረመዳን ላይ ግዴታ የሚሆን ነው። ሕክሙ ዋጅብ ነው። አብዱላህ ብን ዑመር ረዲየላሁ ዐንሁማ في الحديث المتفق عليه ይላል ረሱል ዓለይሂ ሰላቱ ወሰላም ዘካተል ፊጥርን ረመዳን አንድ ቁና ሲኖር እንዲሁም ከገብስ በባሪያ ላይ፣ ጨዋ ላይ፣ ሴት ወንድ፣ ትልቅ በትንሽ ላይ ሙስሊም ከሆኑ ሰዎች ላይ ግዴታ ነው በማለት ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩ አብዱላህ ብን ዑመር ረዲየላሁ ዐንሁማ ይናገራል። እንግዲህ መጠኑ የሚለው ላይ እንመጣበታለን። ሌላው ሕከሙሃ ነው። ለምን ተደነገገ ነው? የተደነገገበት ብዙ ምክንያት አለ። ባጭሩ እንገልጻለን። አንደኛ ጾመኛን ከሚያጋልጥ ከሚችል ትርፍ ንግግር እንዲሁም ደግሞ መጥፎ ንግግሮችና ሊጓደሉ የሚችሉ በጾሙ ላይ ሊጓደሉ የሚችሉ ነገሮችን ማሟያ ይሆናል። ሁለተኛ ፉቀራውና ምስኪኖችን የተቸገሩ ሰዎችን ምን ያደርጋቸዋል? እንዲቃቁና ደስተኛ ሆነው እንዲኖሩ ያደርጋል በማለት እነዚህ ሁለት ጥቅሞች እንዳሉት في الحديث المتفق عليه ابن عباس ጠቅሷል። ረሱል ዓለይሂ ሰላቱ ወሰላም ዘካተል ፊጥርን በጾመኞች ላይ ግዴታ አድርገዋል አሉ። طهرة للصائم من اللغو والرفث ጾመኛን ከባለጌ ንግግርና ከትርፍ ንግግሮች ከዛዛታዎች ትርፍ ካመጣቸው ንግግሮች ሁሉ መጸዳጃ እንዲሆንለት መጥራሪያና ለምስኪኖች መመገቢያና ቀለብ ይሁን ዘንድ ነቢዩ ዓለይሂ ሰላቱ ወሰላም ደንግገዋል ይላል። الحديث الذي رواه أبو داود وابن ماجه وغيرهما وهو حسن. ዘካት ማን ላይ ነው ዋጅብ የምትሆነው ከተባለ تجب على كل مسلم مالك لمقدار صاع يزيد عن قوته وقوت عياله يوما وليلة. ማንኛውም ሙስሊም ያኒ ግዴታ የሚሆንበት አንድ ቁና ያክል እህል ካለው ከምን ከዕለት የእሱና ቤተሰቦቹን ቀልቦና አብልቶ የሚተርፍበት ሰው ሁሉ ዋጅብ ይሆንበታል። መጠኑ مقدار زكاة الفطر صاع አንድ ቁና ነው። አንድ ቁና ደግሞ አራት እፍኝ ነው። መካከለኛ እርዝመት እጁ ባለው ሰው ማለት ነው። ይህ 2.5 ኪሎ አካባቢ ነው ተብሏል። መቼ ነው የሚወጣው ከተባለ أما وقت الإخراج فهناك وقت جواز وهناك وقت أداء وفضيلة። የሚፈቀድበት ጃኢዝ የሚሆንበት ወቅት አለ፣ በላጭ የሚሆንበት ወቅት አለ፣ ወይም ደግሞ ተፈላጊ የሚሆንበት ወቅት አለ። وقت الجواز فهو إخراجها قبل العيد بيوم أو يومين። وقت الجواز ከዒድ በአንድ ቀን ወይም በሁለት ቀን አስቀድሞ ማውጣት ነው። እብን ዑመርና ሌሎችም ሰሓባዎች ስራቸው ይህ ስለተገኘ የሰለፎች ተግባር ስለተገኘ ማለት ነው። ግን የሚሰጥበት በላጭና ትክክለኛ ወቅት ምንድነው? من طلوع فجر يوم العيد إلى قضاء الصلاة። የዒድ ዕለት ፈጅር ከነጋ ጀምሮ ሰላት እስኪሰገድ ድረስ ማለት ነው። ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ምን ይላል? في الحديث المتفق عليه رسول عليه الصلاة والسلام زكاة الفطر ሰዎች ወደ ሰላት ከመሄዳቸው በፊት እንዲሰጥ አዘዋል ይላል። ናፊዕ ምን ይላል? وكان ابن عمر يؤديها قبل ذلك باليوم أو ليومين፣ ከአንድ ወይም ከሁለት ቀን በፊት ይሰጥ ነበር እሱ ግን። وفي لفظ عن نافع وكان ابن عمر يعطيها الذين يقبلونها وكانوا يعطون قبل الفطر بيوم أو يومين ይላል።
እብኑ ዑመር ተግባር ተገኝቷል። ፍዕል ሰሓባ ነው። ይሰጡ ነበር ለሚቀበሉት ሁሉ ከአንድ ወይም ከሁለት ቀን በፊት። ይሄ በጃይዝነት ነው። በላጩ ግን ከሰላት በፊት ድረስ እስካለው ወቅት ነው። ያው የሚሰጠው ለምስኪኖች ለዘካት የሚሰጣቸው ሰዎች ሁሉ ይሰጣል ማለት ነው። ሌላው ጾም ነው። ጾም መቆጠብ ማለት ነው። ሲያም ሸርዓን ደግሞ ከምግብ ከመጠጥ እንዲሁም ደግሞ ሚስትን ከመገናኘትና ከተቀሩ የሚያስፈጥሩ ነገሮች ፀሐይ ወይም ፈጅር ከነጋ ጀምሮ ፀሐይ እስክትጠልቅ ድረስ መቆጠብ ነው፣ ወደ አላህ እቃረባለሁ ብሎ በሚል ንያ ማለት ነው። ጾም ደረጃዎች ብዙ ደረጃዎች አሉት። ጾም ብዙ ደረጃዎች እንዳሉት የሚያመለክቱ ብዙ መረጃዎች አሉ። የተወሰነውን እጠቅሳለሁ። في الحديث المتفق عليه النبي عليه الصلاة والسلام من قال إن في الجنة بابا يقال له الريان يدخل منه الصائمون يوم القيامة لا يدخل منه أحد غيرهم فإذا دخلوا أغلق فلم يدخل منه أحد. من قالوا جنة ውስጥ ረያን የሚባል በር አለ። ጾመኞች የቂያማ ቀን የሚገቡበት በር ነው። ከዚህ በር ማንም አይገባም እነዛ ጾመኞች ሲቀሩ። እነሱ ገብተው ሲያበቁ ሲጠናቀቁ በሩ ይዘጋል። ማንም ከነሱ ኋላ ቀጥሎ አይገባም። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? من صام يوما في سبيل الله بعد الله وجهه عن النار 70 خريفا። ጂሃድ ላይ እያለ በአላህ መንገድ ላይ እያለ መልካም ስራ እየሰራ የጾመ ሰው አላህ ስብሓነሁ ወተዓላ ፊቱን ከጀሃነም ለ70 ዓመታት ያክል ርቀት ያርቀዋል። ሕክሙ ሶም ረመዳን፣ ረመዳንን መጾም ያለው ሕክም ምንድን ነው? ሕክሙ ዋጅብ ነው ለሚችል ሰው፣ መስፈርቱን ላሟላ ሰው። አላህ ምን ይላል? ፈመን ሸሂደ ሚንኩም الشهر فليصمه። ወሩን አላህ ያደረሰው ይጹም ይላል። ከሱና ደግሞ ያሳለፍነው ሐዲስ ቡኒየ الإسلام على خمس የሚለው ሐዲስ ነው። ኡማውም ሁሉ ተስማምቷል። ዋጅብ መሆኑን እያወቀ በክህደትና በማስተባበል አልፈልግም ያለ ካፊር ይሆናል። ጾም ፈርድ የነበረው يوم الاثنين ليلتين خلتا من شعبان من السنة الثانية من الهجرة፣ ከሂጅራ ሁለተኛ ዓመት ላይ ነው ጾም የተደነገገው። ረመዳንን መጾም ዋጅብ ነው። ጤነኛ በሆነ፣ ሙሳፊር ካልሆነ፣ ሙስሊም በሆነ ዓቂል ባሊግ ሰው ላይ ማለት ነው። ረመዳንን መጾም ያለው ደረጃ፣ ሸህር ረመዳን ብዙ ደረጃ አለው። ከደረጃዎቹ ግን አንድ ሐዲስ እንመለከታለን። في الحديث المتفق عليه ነቢዩ عليه الصلاة والسلام ምን አሉ? من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። ረመዳንን በአላህ አምኖ አጅር አገኛለሁ ብሎ አስቦ የጾመ ያለፈ ወንጀሉ ይሰረዝለታል። ሸህር ረመዳን በጣም ብዙና በርካታ ደረጃዎች ካሉት መካከል አንዱ ደረጃ ይሄ ነው። ነቢዩ ዓለይሂ ሰላቱ ወሰላም የገለጹት ደረጃ። ሌላው እዚህ ወር ውስጥ፣ ረመዳን ወር ውስጥ መልካም ስራ መስራት ብዙ ደረጃ አለው። ምንዳዎች እጥፍ ድርብ ይሆናል። يضاعف ثواب الأعمال الصالحة፣ መልካም ስራዎች ይነባበራሉ በዚህ ረመዳን ወር። አንዱ ፈርድ እንደ ሰባ በሌላ ጊዜ እንደሚሰገድ ሰባ ፈርድ ይቆጠራል። አንዱ ሱና በሌላ ጊዜ እንደ ሰባ ፈርድ ይቆጠራል ማለት ነው። ሌላው የተቀረው الركن الخامس والركن الأخير هو الحج። من الرسول عليه الصلاة والسلام وحج بيت الله፣ يا الله عز وجل ቤት አስቦ መሄድ ነው። ሐጅ ማለት ሸርዓን የአላህን عز وجل ቤት አስቦ የተወሰኑ ነገሮችን ለመስራት በተወሰነ ወቅት መሄድ ነው። ሐጅ ሕክሙ ለሚችል ሰው ግዴታ ነው። አላህ في كتابه العزيز እንዲህ ይላል፦ ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين። አላህ ስብሓነሁ ወተዓላ በሰዎች ላይ ሐጅን የእሱን ቤት ሐጅ እንዲያደርጉ ግዴታ አድርጓል። በተለይ ጉዞን ለሚችል ሰው፣ ወደዛ መሄድ ለሚችል ሰው ማለት ነው። እንዲህ ብሎ ግን እየቻለ አልፈልግም ብሎ የካደ ደግሞ አላህ ስብሓነሁ ወተዓላ የተጠቀመውን ማወቅ አለበት። ከሱ ሱና ዋጅብ መሆኑን የሚጠቁም ያው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው። ቡኒየል ኢስላሙ ዐላ ኸምሲን የሚለው ጠቋሚ ነው። ሌላው እንደውም ነቢዩ ዓለይሂ ሰላቱ ወሰላም في الحديث الذي رواه مسلم እንዲህ ይላሉ። فعن أبي هريرة رضي الله عنه قال: خطبنا رسول الله صلى الله عليه وسلم فقال: يا أيها الناس، إن الله كتب عليكم الحج فحجوا. فقال رجل: أكل عام يا رسول الله؟ فسكت حتى قالها ثلاثا، ثم قال صلى الله عليه وآله وسلم: لو قلت نعم لوجبت ولما استطعتم. ثم قال: ذروني ما تركتكم، فإنما أهلك من كان قبلكم كثرة سؤالهم واختلافهم على أنبيائهم، فإذا أمرتكم بشيء فأتوا منه ما استطعتم، وإذا نهيتكم عن شيء فدعوه. ነቢዩ ዓለይሂ ሰላቱ ወሰላም ምንድን ያሉት? እናንተ ሰዎች ሆይ ያሉ አንድ ጊዜ ኹጥባ አደረጉና ይላል አቡ ሁረይራ፣ አላህ በእናንተ ላይ ሐጅን ግዴታ አድርጓልና ሐጅ አድርጉ። አንደኛው ሰውዬ ተነሳና በየዓመቱ አላቸው። በየዓመቱ ነው እንዴ ሲላቸው ዝም አሉ። ሶስት ጊዜ ደጋገመ። ከዛ ምን አሉ? አዎ ብል ኖሮ ግዴታ ይሆን ነበርና እናንተም አትችሉትም ነበር። ከዛ በኋላ ምን አሉ? እኔ በተውኳችሁ አቋምና መንገድ ላይ ተውኝ፣ በነገርኳችሁ ነገር ሌላ ዕዳ ውስጥ አታስገቡኝ ነው። ከእናንተ በስተፊት ያሉ ሰዎችን እኮ ያጠፋቸው ጥያቄ ማብዛታቸው ነው፣ በሚረባ በማይረባ ነገሩ በአንቢያዎቻቸውን መቃረናቸው ነው። አንድን ነገር ካዘዝኳችሁ የአቅማችሁን ያህል ስሩ፣ አንድን ነገር ከከለከልኳችሁ ተውትና ራቁ አሉ። እንግዲህ ሙስሊሞችን በተመሳሳይ መልኩ ኢጅማዕ አድርገዋል። أحد أركان الإسلام ለመሆኑ በወዲህ ውስጥ ከሚታወቁ ግልጽ መመሪያዎች አንዱ መሆኑን ያምናሉ። በግዴታና ዋጅብ መሆኑን የካደ ይከፍራል፣ ሙርተድም ይሆናል። አሁንም በጠቀስነው መረጃ መሰረት ዋጅብ የሚሆነው በእድሜ አንድ ጊዜ ነው። ነዝር ካለው ሰውዬ ግን ሙስሊም የሆነ ሰው ነዝር ካደረገ ሐጅ ማድረግ ዋጅብ ይሆንበታል። የተጨመረው ግን ሱና ነው። ለዚህ ነው بالحديث الذي رواه أحمد وأبو داود والنسائي وغيره هو صحيح من الرسول عليه الصلاة والسلام ابن عባስ አሁንም ሲነግረን ምን ይላል? ረሱል ኹጥባ አደረጉና ምን አሉ? እናንተ ሰዎች አላህ ሐጅን በእናንተ ላይ ግዴታ አድርጓል ሲሉ አልአቅራ ብን ሓቢስ የሚባለው ሰሐቢ ተነሳና በየዓመቱ ነው እንዲ አላቸው። ምን አሉ? ለው ቁልቱሃ ለወጀበት፣ አዎ ብል ኖሮ በየዓመቱ እድሜ ልካችሁን ዋጅብ ይሆንባችሁ ነበር አሉ። ወለው ወጀበት ለም ተዕመሉ ቢሃ ወለም ተስተጢዑ፣ ዋጅብ ቢሆን ኖሮም ደግሞ ሰርታችሁ አትወጡትም ነበር አሉ። አልሐጅ መራ ፈመን ዛዳ ፈሁወ ተጠውዕ፣ በዓመት አንድ ጊዜ ነው፣ በእድሜ አንድ ጊዜ ነው። የሰራ የቻለ የደገመ የጨማመረ ሱና ይሆንለታል አሉ። ተመልከት፣ አላህ ገንዘብ ጤንነት የሰጣችሁ ሰዎች ሆይ ይህን እድሜያችሁን ተጠቀሙበት። በጣም ብዙ ጣጣ የለውም። ሄዳችሁ መንፈሳችሁ አርፎ ሰላም አግኝታችሁ ረሱል ዓለይሂ ሰላቱ ወሰላም እንዳሉት ከወንጀል ነፃ ሆናችሁ ትመጣላችሁ። ይህን ነው ረሱል ዓለይሂ ሰላቱ ወሰላም ያስቀመጡት። ሐጅ ያለው ደረጃ ባጭሩ ጠቅስና አበቃለሁ። ሸሪዓ አነሳስቷል ለሐጅ ማለት ነው። እንደውም ነቢዩ ዓለይሂ ሰላቱ ወሰላም في الحديث المتفق عليه ምን አሉ? من حج فلم يرفث ولم يفسق رجع من ذنوبه كيوم ولدته أمه። ሐጅ ያደረገ አሉ ከዛ በኋላ ዚና ግንኙነት ካላደረገ ወይም ለዛ የሚያነሳሳን ነገር ካልተናገረ ወንጀል ካልሰራ እናቱ እንደወለደችው ሆኖ ከወንጀል ነፃ ሆኖ ይመለሳል አሉ። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲስ ምን አሉ? في الحديث الذي رواه أحمد والترمذي والنسائي وهو صحيح: تابعوا بين الحج والعمرة فإنهما ينفيان الفقر والذنوب كما ينفي الكير خبث الحديد والذهب والفضة، وليس للحج المبرورة ثواب إلا الجنة. من الرسول صلى الله عليه وآله وسلم ሐጅና ዑምራን አከታትላችሁ አድርጉ፣ በእርግጥ እነሱ ድህነትና ወንጀልን ያራግፋሉ። ልክ ወናፍ የብረትን ቆሻሻ የወርቅንና የብርን ቆሻሻ እንደሚያስወግድ ሁሉ አሉ። ለመልካም ሐጅ ምንዳ የለም ጀነት ቢሆን እንጂ አሉ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ የሐጅን ጉዳይ ልንጠነክርበትና ልንበረታበት ይገባል። በተለይ ሐጅ ደግሞ ዋጅብ የሚሆንባቸው ሰዎች የሚከተለውን ቅድመ መስፈርት ያሟሉት ናቸው።
يشترط لوجوب الحج الشروط الآتية: الإسلام والبلوغ والعقل والحرية والاستطاعة. ሐጅ ግዴታ የሚሆንባቸው አንደኛ ሙስሊም መሆን ነው። ካፊር ሰው ሐጅ ዋጅብ አይሆንበትም። ሁለተኛ አካለ መጠን መድረስ ነው። ሶስተኛ ጤነኛ አእምሮ ጤነኛ መሆን ነው። አራተኛ ጨዋ የሆነ ባርና ባሪያ የሆነ ሰው ማለት ነው። አምስተኛ የሚችል ነው። የሚችል የሚባለው ምንድነው? አዛድ ወራሂላ ስንቅ ይዞ ደርሶ እስኪመጣ ድረስ ለራሱ የሚጠቀመው ቀለብ መኖርና ለቤተሰቦቹ ቀለብ የሚያገኝ እንዲሁም ደግሞ ደርሶ መመለሻ ትራንስፖርት አቅም ያለው ሁሉ ዋጅብ ይሆንበታል። ሀብት፣ ጤንነት አላህ የሰጣቸው የሆኑ ሰዎች ሆይ ልትጠቀሙ ይገባል። በዱንያም ይሁን በአኺራ ትልቅ ሽልማትና ትልቅ ውጤት የምናገኝበት ነውና በተለይ ሀብታሞች ልንዘናጋ አይገባም። ይህን የመሰለ ፈድል፣ ይህን የመሰለ ኒዕማ በማላዕኒ እንኳን ስንትና ስንት ሀብት ስንትና ስንት ገንዘብ ይወጣል። ለሐጅ ብታወጡ በዱንያም ይሁን በአኺራ ደስታ፣ ሐጅ አድርገው የሚመጡ ሰዎች የሚያገኙትን ደስታ ሄዳችሁ ብታዩት ነው የሚሻለው እንጂ ተነግሮ የሚዘለቅ አይደለም። ድህነትንም አላህ ያስወግድላችኋል ፊ ዱንያ፣ እንዲሁም ደግሞ ከወንጀልም ያራግፍላችኋል፣ ይሰርዝላችኋል። ትልቅ አጋጣሚ ነውና መጠቀም ይኖርብናል። በአላህ ዐዘ ወጀል ፍቃድ የአርካን እስላም ዝርዝር በሌሎች ካሴቶች ላይ ዝርዝር ያሉ አሕካሞቹን እያንዳንዱን ሰፋ ባለ መልኩ በሌላ ጊዜ እናቀርባለን። አላህ ስብሓነሁ ወተዓላ ሰምተን የምንጠቀም ያድርገን። እነዚህን ሁሉ ተረድተን ተገንዝበን ስናበቃ የምንተገብር ሰዎች አላህ ያድርገን። ወላሁ አዕለም። صلى الله وسلم على نبينا محمد وعلى آله وصحبه وسلم. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.